ለማልወደው ሰው ኢየሱስን እኮ አልሰጥም። በክርስቲያን family ውስጥ ተወልዶ ማደግ ክርስቲያን አያስብልም። ትምህርት ነው የምፈልገው፣ እንዳጠና እንድማር ነው የምትፈልገው አልኩት አባቴን። አዎ እማርልሃለሁ፣ ግን ስጨርስ ዲግሪውን ሰጥቼ ጌታን አገለግለዋለሁ። እቺ ምድር የጎደላት ሚሽነሪ ነው። እቺ ምድር የጎደላት ወንጌል ሰባኪ ነው። እኔ እዚህ ምድር የቀሩት ለዚህ ነው። እኔ እዚህ ምድር ላይ ባልኖር ከዚህ ምድር ምን ይቀርባታል? ያው ሰው ጌታን ካላገኘ፣ ከጌታ ጋር ካልሆነ ከዛ በፊት የለም ማለት ነው። በጣም በጣም ተንኮለኛ፣ creatively ተንኮል የምሰራ ማለት ነው። ዝም ብሎ ሳይሆን ነገሮችን መፍጠር የምችል፣ ተንኮልን መፍጠር የምችል፣ ነገሮችን መቀየር የምችል አይነት፣ በጣም በዛ ላይ ፈጣን እንደዛ አይነት ሰው ነው የነበረው። ደግሞ ውስጥ ዓለማችን ላይ ከባዱ እና ትልቁ ኃጢአት ጌታ ኢየሱስ ክርስቶስን ለሰዎች አለመናገር፣ መድኃኒት ይዞ በሽተኛው ሲታመም፣ ሲሰቃይ፣ ሲማቅቅ እያዩ መከልከል ትልቁ ኃጢአት። ጸጉራቸውን የሚላጠሉ የሚጠመጥሙ እናቶች፣ ንቅሳት ያለባቸው እናቶች እንደዛና ልጇን አዝላ ልክ እንደዛው ሰሜን ሲባል በአእምሯችን ሊመጣ በቲቪ ላይ የምናያቸው እናቶች ማለት ነው። እየዘመረች አየኋት እና ከኛ ጋር አብራ እያመለከች አየኋት። ማመን አልቻልኩም። ሰሜን የማውቀው ሰው የለም፣ የሚቀበለኝ ሰው የለም። እኔ በባስ ታክሲ ጀምሬያለሁ ጉዞ፣ የአባይ በረሃን አልፌያለሁ። የሚቀበለኝ ሰው የለም፣ የምሄድበት ቤት የለም፣ የማውቀው ሰው የለም። እየሄድኩኝ ነው። ይገርም እዛ ሰሜን 3 ዓመት ሳገለግል ለአንድ ሳምንት የተቀበሉ ሰዎች ናቸው። 3 ዓመት። እንዲህ ጌታ ሆይ አትፈልገኝም ማለት ነው? እኔ እኮ ላገልግል፣ የት ነው የምትፈልገኝ ነው እያልኩ ያለሁት። ስለዚህ ለማገልገል direction ስፈልግ ዝም ካለኝ፣ CV ሳስገባ ደግሞ ስራ ከተሳካልኝ፣ ይህ ማለት ለእኔ የገባኝ፣ እኔ ከዛ ውስጥ የተማርኩት ነገር ምንድን ነው? ጌታ እንዳገለግለው አይፈልግም ማለት ነው። በሱ ፈቃድ እባላለሁኝ። መተሃራ ነው ተወልጄ ያደግኩት። እዛ ነው የመጀመሪያና የሁለተኛ ደረጃ ትምህርቴን ያጠናቀቅኩት። አሁን ላይ እዚህ አዲስ አበባ ነው የምኖረው እና በ mission አገልግሎት ላይ ያገለግላለሁኝ እና ባለትዳርና የአንዲት ቆንጅዬ ሚስት ባል ነኝ። ያው ሰው ጌታን ካላገኘ፣ ከጌታ ጋር ካልሆነ ከዛ በፊት የለም ማለት ነው። Biblically የለም ነው። ሙታን ነበራችሁ አራ ኤፌሶን 2 የሚለው። እና በእርግጥ እኔ በቤተሰቦቼ በጌታ ናቸው። ስለዚህ በክርስቲያን family ውስጥ ነው ተወልጄ ያደግኩት። በክርስቲያን family ውስጥ ተወልዶ ማደግ ክርስቲያን አያስብልም። እኔ እንደዛ አምናለሁ አሁን ላይ። ነገር ግን ጌታን ለማግኘት፣ የጌታን ቃል ለመስማት፣ እሱን እየሰሙ ለማደግና decide ለማድረግ ግን በጣም ሰፊ opportunity ደግሞ ይኖርሃል። እና እኔ እንደዛ ያንን አግኝቼ ነው ያደግኩት። ማለት በጌታ ቤት ማደጌ፣ በክርስቲያን family ውስጥ ማደጌ የጌታን ቃል እየሰማው እንዳድግ፣ መዝሙር እየዘመርኩ እየሰማው እንዳድግ፣ Sunday school እየተማርኩ እንዳድግ ረድቶኛል። ነገር ግን ጌታ ኢየሱስን የሕይወቴ ጌታ አዳኜ ነው፣ አምላኬ ነው፣ ከዚህ በኋላ ወስኛለሁ፣ ከእርሱ ጋር ነው መቀጠል የምፈልገው ብዬ decide ያረኩበት ጊዜ ግን አለ። የመጀመሪያው በልጅነቴ በ choir ቅድም እንዳልኩ መጽሐፍ ቅዱስ ጥናት Sunday school ውስጥ ምናምን ብኖርም ግን በ conviction አልነበረም። ራሴ አስቤው ከዚህ በኋላ እነዚህ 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 አይነት መንገዶች አሉ፣ የሚያዋጣኝ ግን ጌታ ኢየሱስ ክርስቶስ ነው ብዬ ወስኜ ሳይሆን like በቤተሰብ የተቀበልኩት ስለሆነ እሱን ነው አስኬድ የነበረው። ወደ አምስተኛ ምናምን ክፍል ስደርስ ግን እነዛ ነገሮች በሙሉ ተቀየሩ እና I think ለእኔም ለብዙ ሰዎችም አዲስ experience ነው፣ ትምህርትም experience ም ነው ለእኔ ጌታን ያገኘሁበት መንገድ። ወስኜ እጄን አንስቼ ራሴን surrender አድርጌ ለመኖር የወሰንኩባት አጋጣሚ ለብዙ ሰዎች ስነግራቸው ይገርማቸዋል። Actually እኔም አሁንም ድረስ እንደዛ አላይም። እና ከትምህርት ቤት ስመለስ በአካባቢያችን በጣም የተወደዱ፣ ወንጌል ለመጀመሪያ ጊዜ ወደ መተሃራ ወደዛ አካባቢ ይዘው የሄዱ የወንጌል አባት አሉ። በጣም የተከበሩ፣ በጣም እና አባባ ሰላሙ ይባላሉ። እና እሳቸው አሁንም ድረስ መተሃራ ላይ ስማቸው legacy ያቸው አሁን ድረስ ያው ነው። አሁን ወደ ጌታ ሄደዋል እሳቸው እና ቤተክርስቲያን ተክለዋል። በዛ ስፍራ ወንጌል አሰራጭተዋል። አሁንም ድረስ እሳቸው የተከሏት ቤተክርስቲያን ትልቅ ቤተክርስቲያን ናት፣ አሁንም ድረስ ማለት ነው። እና እሳቸው ጡረታ ከወጡም በኋላ ከቤተክርስቲያን በእድሜ ምክንያት ግን ለቅዱሳን ያላቸው ልብ፣ ለወንጌል ያላቸው ልብ በጣም የሚገርም ነው። እና ብስክሌት አለቻቸው። በቃ እየዞሩ በየቀኑ የቅዱሳንን ቤት ይጎበኛሉ፣ ይጠይቃሉ ምናምን ከጡረታ በኋላ ነው ምልህ። እና የዛ ቀን እኔ ከትምህርት ቤት ስመጣ የእኛም ቤት እየጎበኙ ነው ማለት ነው። እና ቤተሰብ ተቀብሏቸው ቡና እየተፈላ ነው ምናምን። እኔ መሀል ላይ ከትምህርት ቤት በመሀላቸው ሰላም ብዬ አለፍኩኝ ማለት ነው። ከዛ በኋላ ጠሩኝ፣ ያው ሰላም አሉኝ፣ ሳሙኝ ምናምን። ከዛ በኋላ ጌታን ተቀብለሃል አሉኝ ማለት ነው። እና ለእኔ ይሄ ወይ አልገባቸውም ወይ ደግሞ እኔ ምንድን ነው ያልገባኝ ነገር፣ ክርስቲያን ቤት ነው ያደግኩት፣ እዛ ነው እነሱ ሊጎበኙ ነው የመጡት። ስለዚህ በክርስቲያን ቤት ውስጥ ያደገውን ልጅ እንዴት ነው በጌታ ነህ ወይ ጌታን ተቀብለሃል ወይ የሚባለው? እና እንዲህ አዎ አልኳቸው። አዎ እንዴ እኔ እኮ በጌታ ነኝ፣ ይኸው እኔ እኮ የእነሱ ልጅ ነኝ የመጡበት ቤት። እና አይ እንደሱ አይደለም አሉ። እንደሱ አይደለም፣ እነሱ ለራሳቸው ነው ጌታን የተቀበሉት። አንተም ልክ እንደዛው ጌታ ኢየሱስ ክርስቶስን የምትወደው ከእሱ ጋር መኖር የምትፈልግ ከሆነ፣ እሱ ያንተ ጌታ አዳኝ እንዲሆን የምትፈልግ ከሆነ፣ አንተ ራስህ ደግሞ individually ጌታ ልትቀበል ይገባል፣ decide ልታደርግ ይገባል አሉኝ ማለት ነው። እና ለእኔ shocking ነው በጊዜው፣ በልጅ አእምሮ እንደሆንኩ አስቤ ስለሆነ የምኖር የነበረው። እና ደግሞ ለህይወቴም ግን ትልቁ turning point የነበረ ጊዜ ነው። እና ያኔ ጌታን እንዳልተቀበልኩ ገባኝ ማለት ነው። በጌታ ቤት ነው ያደግኩት። ቅድም እንዳልኩ ወንጌል ለመስማት፣ መዝሙር ለመስማት፣ ከቅዱሳን ጋር ህብረት ለማድረግ opportunity ዎች ነበሩኝ። ያንን እንዳውቅ እንድወስን ረድቶኛል። ነገር ግን አልወሰንኩኝም ነበር ማለት ነው። ስለዚህ እሳቸው እንደዛ ካሉኝ በኋላ እጄን አንስቼ ልክ አዲስ አማኝ ቤተክርስቲያን የነፍስ ጥሪ ከተደረገ በኋላ የቃል ኪዳን ጸሎት እንደሚጸልዩት እኔም እንደዛ እጄን አንስቼ ጌታን ተቀበልኩ ማለት ነው። እና ከዛ በኋላ ነው የእውነትም የቤተሰብ እንዳልሆነ የኔ የግሌ እንደሆነ፣ የኔ conviction፣ የኔ ውሳኔ፣ የኔ ምርጫ እንደሆነ ገብቶኝ መኖር ክርስትናን በደንብ test ማድረግ exercise ማድረግ የጀመርኩትና ጌታን በዚህ መንገድ ነው ያገኘሁት። ያንን ውሳኔ ከመወሰኔ በፊት በእርግጥ እንዳልኩ በ Sunday school አልፌያለሁ፣ በህፃናት choir አልፌያለሁ፣ church እሄዳለሁ፣ መዝሙር ዘምራለሁ፣ ሰማለሁ። ያው በጌታ ቤት እንዳደገ አንድ ልጅ እንደዛ እሆናለሁ። ነገር ግን ያ ሁሉ ሲሆን ግን like ritual የሆነ ነገር አለ አይደለ? የምታደርገው፣ ሁሌ የምታደርገው፣ ሁሌ ቤተሰብ ሲያደርግ፣ ቤተሰብ ሲሄድ፣ ይዞ church ሲሄድ፣ ይዞ ሲወጣ በቤት ውስጥ የሚደረግ አንዱ ስርዓት church መሄድ አንዱ ልምምድ ነው። መጽሐፍ ቅዱስ መማር፣ መዘመር አንዱ ልምምድ ነው። የመጽሐፍ ቅዱስ ታሪኮችን አውቃለሁ፣ በደንብ አውቃለሁ። በልጅነቴም ጀምሮ Sunday school አብሬ ስላደግኩ ማለት ነው። እና ከዛ በኋላ ግን የሆነው ነገር ግን እንደሱ አይደለም። የእውቀት ጉዳይ፣ መዝሙር የማወቅ ጉዳይ፣ መጽሐፍ ቅዱሳዊ ታሪኮችን የማወቅ ጉዳይ፣ ኢየሱስ ክርስቶስን የማወቅ ጉዳይ ወይ ደግሞ መስቀል ላይ ተሰቅሏል ብሎ informed የመሆን ጉዳይ ሳይሆን personal የሆነ ግንኙነት ከጌታ ጋር እንዲኖረኝ ግን አስችሎኛል። በደንብ በደንብ ከዚህ በኋላ የምመራው በእርሱ ነው ብዬ እንድል፣ የሚመራኝ እሱ ነው ብዬ እንድል፣ ዓላማ እንዲኖረኝ፣ የመኖር ዓላማ እንዲኖረኝ፣ ማለት ጌታ ኢየሱስን የምከተለው ለዚህ ነው ብዬ ደግሞ ትርጉም ባለው መልኩ ጌታን እንዳውቅ ረድቶኛል። ያ ብቻ ሳይሆን መንፈሳዊ የሆኑ ልምምዶችን በሚገባ ከእግዚአብሔር ቤተሰብ ጋር ህብረት ማድረግ ምን ማለት እንደሆነ፣ የጌታ ልጅ መሆን ምን ማለት እንደሆነ፣ መጸለይ ምን ማለት እንደሆነ ጸልያለሁ እኮ በፊት እጸልያለሁ። አሁን ግን እጸልያለሁ አወራዋለሁ ነው፣ የኔ ሆኗል። አሁን እንደ በፊቱ መጸለይ ስላለብኝ ማታ ማታ ከመተኛቴ በፊት ሁሌ መጸለይ ስላለብኝ አይደለም መጸለየው። አሁን ከአባቴ ጋር ነው የማወራው። አሁን ገብቶኝ ነው የማወራው። አሁን የእውነት ነው የማወራው። የእውነት ነው የማወራው። ቅርቤ አለ ብዬ እንድል፣ መጽሐፍ ቅዱስን በተለየ መንገድ እንድረዳ አለ አይደለ? መጽሐፍ ቅዱስ እግዚአብሔር አምላክ ነው ለእኛም በራልን አይደለም የሚለው? እና ይሄ አብርሆቱ ከዛ በኋላ በጣም በሚገርም ሁኔታ ነው በህይወቴ መገለጥ የጀመረው። እና የእውነትም ከጌታ ጋር መኖር ምን ማለት እንደሆነ፣ እሱን ማምለክ ምን ማለት እንደሆነ፣ እሱን ጌታ ማድረግ ምን ማለት እንደሆነ አይደለ? ኢየሱስ ጌታ ነው ማለትና ደግሞ በጌትነት ውስጥ መኖር ደግሞ ምን ማለት እንደሆነ የምር የእውነት ገብቶኝ ተረድቼ እንድኖር ከዛ በኋላ የተቀበልኩት መንፈስ በሚገባ ህይወቴን ቀይሮታል። አሁን ለምሳሌ የኢየሱስ ክርስቶስ ጌትነት የሚገለጠው ጌታ በሆነበት በሚገዛበት ስፍራ ነው አይደለም? ጌታ ከሆነ ባሮች አሉ፣ ግዛት አለው፣ ወይ ደግሞ እሱ የሚያስተዳድርበት area ው አለው። እና እኛ ጌትነቱን ልንገልጥ የምንችለው በዛ ስርዓት ውስጥ መኖር ስንችል ነው። እና ጌታ ነው እያሉ ግን በዛ ግዛት ውስጥ የሌሉ ብዙ ሰዎች እንዳሉ አምናለሁ እኔ እንደዛ። እና ከዛ በኋላ በእኔ ህይወት የሆነው ነገር ብዬ የማስበው ኢየሱስ ክርስቶስ ጌታ እንደሆነ practically submit በማድረግ፣ ህይወትን surrender በማድረግ፣ በመስጠት፣ at the same time ደግሞ ለጌታው የሚመጥን የህይወት ልምምድ ደግሞ እንዲኖረኝ ማለት ነው። እና ከጌትነቱ የተነሳ የሚደረገው ነገር በሙሉ ከጌትነቱ የተነሳ መጽሐፍ ቅዱስ እንደዛ ነው የሚናገረው። አንድ መቶ አለቃ ልጁ ታማበት ኢየሱስ ወደ እርሱ ሊሄድ ሲል ተው አታድክመው በሚባልበት ጊዜ ኢየሱስ ዘወር ብሎ ወደ እሱ ሊሄድ መጣ። ጌታ ሆይ ቃል ብቻ ተናገር አለ። እና ይሄ የገባው ኢየሱስ ማን እንደሆነ ከማወቅ ነው። እሱ ጌታ ነው። ስለዚህ ጌታ ከሆነ ሊያደርግ የሚችለው ነገር አውቃለሁ አለ። ለምን ሲባል እኔ እኮ በቤቴ ጌታ ነኝ። ስለዚህ ማስተዳድራቸው ምመራቸው ሰዎች አሉ። ስለዚህ ና ብለው ይመጣል፣ ሂድ ብለው ማድረግ አይጠበቅም፣ ቃል መናገር ብቻ በቂ ነው። ስለዚህ እሱ ደግሞ ጌታ ስለሆነ ቢል ቃል ቢያወጣ ይሆናል ነው ያለው። እና ኢየሱስ በዚያ ተደነቀ። በእስራኤል ቤት አለ፣ እስራኤል ዘንድ እንኳን እንዲህ ያለ እምነት አላየሁም አለ። ማለት ጌትነቱን ማወቅ ብቻ ሳይሆን ጌትነቱ እንዴት ነው በእኔ ህይወት function የሚያደርገው ነው። እና የኔም ህይወት እንደዛ ይመስለኛል። በእውቀት ደረጃ ኢየሱስ ጌታ ነው በማለት ደረጃ፣ በመዘመር ደረጃ አሉ እንደዛ ነገሮች functional ናቸው ወይ ነው። ለእሱ የሚመጥን ህይወት በመኖር፣ ለእሱ የሚገባውን ነገር በማድረግ፣ በምልልስ፣ በህይወት practical በሆነ ነገር ውስጥ ይመነዘራል ወይ ነው ጌትነቱ። ከዛ በኋላ ጌታ ኢየሱስ ክርስቶስ ወደ ህይወቴ ከመጣ በኋላ ለማደርጋቸው ለእያንዳንዱ ነገሮች ትርጉም ያለው፣ ያው ለጌታ የሚመጥን ኑሮ እየኖርኩ ነው አይባልም አይደለ? Personally ማለት ወደዛ ነው እያደግን የምንሄደው፣ ወደዛ ሙላት ነው እያደግን የምንሄደው። ግን ያኔ ነው የጀመርኩት። ጌታን ሳገኝ ነው የጀመርኩት። በትርጉም መኖር የጀመርኩት ያኔ ነው። ለጌታ እንደሚገባ ለመኖር ወሰንኩ አይደለ? ያቺ incident ናት አሁን ላለው መንፈሳዊ ህይወቴ እድገቴ፣ ደግሞ ከዚህም በኋላ ደግሞ ለሚኖሩት ነገሮች በሙሉ መነሻ turning point ቷና ለሱ የሚገባውን የሚመጥነውን ህይወት ለመኖር መንፈሱን የተቀበልኩበት፣ ህይወት እያንዳንዱ ህይወት መንፈሳዊ እንደሆነ የገባኝ፣ በምማረው ትምህርት፣ በቤተሰብ ባለኝ relationship፣ በይሄ church ውስጥ ባለው የቅዱሳን ህብረት፣ በነዛ ሁሉ እሱን እያየው ለሱ እንደሚገባ ለመኖር ራሴን stretch ማድረግ የጀመርኩበት season ነው። ያ season ምን ያልተቀየረ ነገር አለ ማለት ጌታን ስናገኝ አዲስ ነው የሆንነው። አሮጌው አልፏል፣ አዲስ አይደለ? እና ጌታ ይህን ህይወት update አይደለም ያደረገው፣ already አዲስ ነው ያደረገው። እና ከልጅነቴ ጀምሮ በጣም በጣም ምቸኩል፣ በጣም ምፈጥን፣ ያን ብቻ ደግሞ ሳይሆን በቃ በጣም በጣም ተንኮለኛ፣ በጣም ተንኮለኛ ማለት በቃ creatively ተንኮል የምሰራ ማለት ነው። ዝም ብሎ ሳይሆን ነገሮችን መፍጠር የምችል፣ ተንኮልን መፍጠር የምችል፣ ነገሮችን መቀየር የምችል አይነት፣ በጣም በዛ ላይ ፈጣን እንደዛ አይነት ሰው ነው የነበርኩት። እና በትምህርት ቤት፣ በቤት፣ በሰፈር ልክ እንደዛው ማለት ነው። የት ይደርሳል አይነት ማለት ነው። በጌታ ቤት አድጎ ወይ ይሄ ልጅ ሲያድግ አይነት እንደዛ። እና ጌታን ማግኘት significantly ሰዎች አይተው በሚረዱት አይነት መልኩ ነው ህይወት የተቀየረው። እና ነገር ያለው Sunday school እሄዳለሁ፣ እማራለሁ፣ church እሄዳለሁ፣ እመጣለሁ። ልምምዶች ናቸው እነሱ፣ ከመረዳት ከውሳኔ ጋር ሳይሆን በክርስቲያን ቤት በማደጌ የሚደረግ አንድ ritual ነገር ነው እንጂ ከዛ በኋላ ግን ሆን እንደሱ አይደለም። ገብቶኝ ጌታን ወደድኩት የእውነት የእውነት። እና እኔ ልረዳው በምችለው ልክ ጌታ ራሱን ገለጠልኝ፣ ራሱን አብራራልኝ። ላልወደው አልችልም። ከዛ በኋላ ላልወደው አልችልም። እያንዳንዱ ነገሮቼ በትምህርት ቤት፣ በቤት፣ በ church ይሄ spiritual discipline በእያንዳንዱ ነገሬ ላይ ይወጣ ጀመር። ትምህርት ቤትም የሚወጣው spiritual discipline ነው የሚወጣው የትም ስፍራ ማለት ነው። እና እንደ ልጆች ከዛ በኋላ ሩጫ፣ ጨዋታ ምናምን የሚያምረው አይደለም የሆንኩት። የሚገርም ከሰፈራችን ውስጥ ኳስ የማልችለው ልጅ እኔ ነኝ። By the way መንፈሳዊ ሰው ሆንኩኝ፣ የ church ልጅ። ሰፈር ስንጫወት ምናልባት በረኛ ካረጉኝ ነው። በፍጹም። እና church እሄዳለሁ። Church ይናፍቀኛል፣ choir ይናፍቀኛል። ማለት over ይሄ ዝም ብሎ ይናፍቀኛል ስል over ማለት ነው። እሁድ አይደርስልኝም። አርብ አርብ ነበረ የቤተክርስቲያን ፕሮግራም፣ አይደርስልኝም። እና ከዛ በኋላ ምንድነው ማድረግ የጀመርኩት? አርብ አርብ ፕሮግራም የማታ ከመጀመሩ በፊት አገልጋዮች ቀኑ ሙሉ ጾም ይጾማሉ፣ ይሄዳሉ። ለአርብ ለማታ ፕሮግራም ማለት ነው። ከእነሱ ጋር ሄጄ ጾም ጸልዬ ቸርቿ እንቀጥላለን እንደዛ። በእያንዳንዱ choir ውስጥ በጣም አክራሪው ልጅ፣ በልጅነት ማለት ነው። በጣም የሚያከራው ልጅ፣ ልጆችን መንገድ ላይ የ choir ልጆችን ሲያይ የሚቆጣ ልጅ፣ እንዴት እንዲህ ታደርጋላችሁ የሚል ልጅ፣ እንትና እኮ ከእንትና ጋር ታየ ምናምን፣ ልጅ እኮ ነን ገና አምስተኛ ስድስተኛ ክፍል ምናምን። እና strictly ልጆች እኔ ባልኖር በጣም እንትን ከማጥበቅ የተነሳ ማለት ነው። እና church ውስጥ የምስማማው በጣም እንደዛ ከመሆኑ የተነሳ ከ church ሽማግሌዎች ጋር ብቻ ነው የምስማማው እኔ። የልጆች ልጅ እኮ ነን፣ ግን ችግሩ ይታየኛል። ይሄ እንዴት ታደርጋላችሁ? ይሄ እንዴት ይሆናል? በቃ እያንዳንዱ ነገር ለእኔ meaning ይሰጠኝ ጀመረ። Spiritual ነገሮችን የማየው ይሄ እንዴት ታደርጋለህ ስልህ spiritual በሆነ mindset ውስጥ ሆኜ ነው የምልህ። እና ሽማግሌ ነበር የምባለው በልጅነቴ። እና የኔን choir አልፌ ምድብ ይባላል፣ አሁን አላቅም። ይሄ home church አለ አደለ? ትልቁ church አለ gathering እና በየሰፈሩ Bible study ዎች አሉ አደለ? እኔ ባደግኩበት አካባቢ ምድብ ይባላል። በየእድሜ እርከናችን በየሰፈሩ እናጠናለን ጥናት። Choir አለን ልክ በየእድሜ እርከኑ ማለት ነው። እና እኔ ከኔ choir ወጥቼ ከኔ ታላላቅ ያሉትን choir ኦች discipline አያለሁ። እንዴት አንድ choir ሆኖ እንዴት እንደዚህ ያደርጋል ማለት ጀምራለሁ። ምልህ ገብቶሃል? ይሄ የተቀበልኩት መንፈስ እያንዳንዱን ነገር የማይበትን አይን ነው የቀየረው። መጽሐፍ ቅዱስን እንድራብ ነው የሚያደርገኝ። ጸሎትን እንድራብ ነው የሚያደርገኝ። Church ን፣ የቅዱሳን ህብረትን እንድራብ ነው የሚያደርገኝና ተጠመድኩ ነው የምልህ literally። እና አባቴን እስከሚያሳስበው ድረስ፣ ወዴት እየሄደ ነው ይሄ ልጅ፣ ትምህርቱ ወዴት እየሄደ ነው፣ ህይወቱ ወዴት እየሄደ ነው እስከምባል ድረስ ነው እንደዛ ይሆን የነበረውና ያንን ጊዜ ግን ሳስበው አሁንም የምናፍቀው ጊዜ ነው። የምናፍቀው ጥማት፣ የምናፍቀው ረሃብ፣ አሁን አሁን ላለችው ቤተ ክርስቲያን የምፈልገው ህይወት እንድትገለጥ የምፈልገው አይነት season ነበር ያ season። እና በደንብ ነው የተነካውበትን ጊዜ ማስታውሰው። ጌታን በዚህ መልኩ ካገኘሁኝ በኋላ ወደ ህይወቴ የመጡት challenge ኦች I don't know፣ አሁን ላይ challenge ብዬ ላወራቸው አልችልም። ያው ጊዜው የልጅነት ጊዜ ነው የነበረው። በዛ ጊዜ challenge ብዬ የማስባቸው አሁን እንዳልኩ ነው። ከጓደኞች መገለል አለ አደለ? እና አይመርጡህም፣ በቃ አራተኛ ዳኛ ነው የምትሆነው። አሁን challenge ልላቸው አልችልም እነሱ ነገሮች። ነገር ግን በጊዜው ግን እንደዛ እንደሆን አድርጎኛል። ሌላኛው ደግሞ just like እነዛን ነገሮች exercise እንዳላረጋቸው ቅድም እንዳልኩ የኔ ቤተሰቦቼ፣ እናቴ በጣም በጣም የጸሎት ሰው ናት። በጣም እንደው እኛ ቤት አንድ ነገር happen ካደረገ፣ ነገር ተናግሬዋለሁ። Happen ካደረገ በቃ የእሷ ጸሎት ነው የሚባለው። አንተ ምንም ብታደርግ። አባቴ ደግሞ በጣም የስራ ሰው ነው። በጣም hard worker ነው። በጣም ልነግርህ አልችልም። በቃ የስራ ሰው ነው። ስለዚህ እኔ ወደ እንደዚህ አይነት conviction ደርሼ ጌታን እንደዚህ ለመወሰን፣ እንደዚህ ለመከተል ወስኜ ከዛ በኋላ ደግሞ የህይወት አካሄዴን በሙሉ ነው የቀየረው። በጣም influence የተደረግኩት፣ በጣም ነው የተደረግኩት። እና ወደ እንደዚህ አይነት ህይወት ውስጥ engage ማድረግ ሳበዛ እናቴ ደስተኛ ናት። ምክንያቱም የምትፈልገው ነገር ነው። ከቤቷ የሆነ ልጅ በጣም መንፈሳዊ ቢሆንላት አገልጋይ፣ ጥማቷም ረሃቧም ጸሎቷም ነው። አባቴ ደግሞ ሰራተኛ ነው ብያለሁ። በጣም hard worker ነው። ስለዚህ እሱ ደግሞ የሚፈልገው በትምህርቴ በጣም እንድጠነክር ነው። ስለዚህ ይሄ አዝማሚያዬ አባቴን ደስ አላሰኘው። Actually እኔም balance እያደረኩ አልነበረም። በጣም ነው ወደዚህ የተሸነፍኩት እና እሱን ነገር balance እንዳደርግ ይነግረኛል። እኔም እሺ እላለሁ፣ ግን እዛው ነኝ ምናምን። እና ከዛ በኋላ church እንድቀንስ፣ church እንዳልሄድ፣ choir totally እንዳቆም፣ በቃ በሳምንት ሁለት ጊዜ እሁድ church፣ ከዛ በኋላ ደግሞ ምድብ ቅድም ያልኩ የ Bible study ውን፣ ከዛ ውጭ ያሉትን እንትኖች በሙሉ እንዳቆም አባቴ የፈለገውና እንዲሆንም ደግሞ የነገረኝ ማለት ነው። ይሄ ለእኔ በጊዜው በቃ ትልቅ ዱብዳ ነው ማለት ነው። ትልቅ በቃ ትልቁ challenge ለእኔ እሱ ነው። አሁን አሁን በገባህ፣ አሁን በተነካህበት ነገር አትቀጥልም፣ አሁን ታቆማለህ። ስለዚህ እንዴት ነው እኔ ከዛ በኋላ እንዴት አድርጌ survive ማድረግ እንዳለብኝም አላውቅም። Church ቀርቼ እንዴት ነው የምሆነው? Choir ቀርቼ እንዴት ነው የምሆነው? ጸሎት ቀርቼ እንዴት ነው የምሆነው? እሱ በጣም አስቸጋሪ ነበር ለኔ። ምክንያቱም ቅድም ነገር ያለው extra mile ነው ይሄ ምን መሄድ የነበረው። እኔ ቅዱሳን ካሉ ጸሎት ከሰማው እገባለሁ የትም ይሁን። Choir ደግሞ የሚገርም ከ choir ቀን ውጪ አንዴ አንደኛዋ ቤት፣ አንደኛ ቤተሰብ ጋር ማለት ነው፣ ቤት እየሄድን እንጸልያለን፣ ጾም ጸሎት እንይዛለን። ክረምት ክረምት ዘግተን ነው ወር ምናምን church የምንቆየው። መጸለይ፣ የማንበብ፣ የመማር ጊዜ እንደዛ እናደርጋለን ምናምን። እና እሱ ነገር አስግቶት ነበር አባቴን። እና balance እንዳደርግ፣ እንድቀንስ እና እሱ ያንን በዛ መነካት እሱን መቀበል ለእኔ በቃ ከመካድ አይተናነስም። የተቀበልኩትን ይዤ ቤቴ ተቀምጬ አልችልም እንደሱ። እሱ በጣም ከባድ challenge ነበረ ለእኔ። ስለዚህ አሁን ምን ማድረግ አለብኝ? እኔ ጥናት አጠናለሁ፣ መጽሐፍ ቅዱስ አነባለሁ ነው። አሁን አባቴን ለማስደሰት balance ለማድረግ table ኤ ላይ ማጠናበት ላይ መጽሐፍ ቅዱስ አስቀምጣለሁ። ከዛ በኋላ መጽሐፍ ቅዱስን አንብቤ ደግሞ academics ኡን ደግሞ አነባለሁ ማለት ነው። እና እሱም አላስደሰተውም። በቃ ማጥናት ነው ያለብህ ነው። እና የሆነ ቀን ስመለስ የጥናቴ ቦታ ላይ መጽሐፍ ቅዱስ የለም። አሁን እንግዲህ ሁለተኛው challenge ደግሞ እሱ ነው። ማለት አሁን እንዴት ነው ማጠናው? አሁን ባዮሎጂውን፣ ሳይንሱን፣ maths ኡን እንዴት ነው ማነበው መጽሐፍ ቅዱስ ሳላነብ? እና በቃ ያ ከባዱ challenge ነው። ከቤት ወጣሁ። ወዴት ወጣ እንዳትለኝ ወጣሁኝ። በቃ አላቅም የት እንደሚሄድ ወጣሁኝ እና ሄደ መሸ ማለት ነው። ስለዚህ ወደ ቤት ልመለስ ነው። ግን እንደዚሁ ደግሞ መመለስ አልፈለግኩኝም። ጎረቤታችን በጌታ ስለነበሩ አማላጅ ነገር ይዤ ከመጽሐፍ ቅዱስ ተከልክያለሁ እና ምናምን ብዬ ስለዚህ ከነሱ ጋር ነው የተመለስኩት። ከዛ በኋላ ከአባቴ ጋር deal አድርገን መጽሐፍ ቅዱስ ቦታ ላይ እንዲመለስ ግን ደግሞ ያን እንደማነብ ተነጋግረን ነው ተማምነን የተመለስኩትና እሱን በጊዜው tolerate ማድረግና ያንን overcome አድርጎ ድጋሚ ወደ spiritual ነገር ውስጥ መግባት ትልቁ ረሃቤም ስለነበረ እግዚአብሔር ይመስገን ከዛ በኋላ ያው ትምህርቴንም ደግሞ spiritual ነገሬንም አብሬ ደግሞ ማሳደግ ችያለሁ ብዬ አስባለሁ። ለእኔ ጌታን መቀበል ሰዎች መንግስት ሲቀይሩ ማለት ነው። Literally ማለት ነው። ምን ማለት ነው? የሚመራቸውን መሪ ሲቀይሩ፣ አስተዳዳሪ ሲቀይሩ፣ ሀገር ሲቀይሩ፣ እነዚህ ሁሉ ነገሮች happen የሚያደርጉት። እና ጌታ ኢየሱስ ክርስቶስን የህይወቴ ጌታ ነው ብዬ decide ስቀበል መሪ እቀይራለሁ። ስለዚህ ከዚህ በኋላ በየትኛውም አይነት መሪ ላልመራ ወስኜ እሱ የህይወቴ መሪ ነው። ስለዚህ እሱ ሲዞር፣ እሱ ሲሄድ፣ እሱ ባሰመረው መንገድ ለመሄድ ወስኛለሁ ማለት ነው። ሁለተኛ የምተዳደረው ደግሞ በሱ ጌታ ነው። እሱ ጌታው ነው፣ ገዢ ነው፣ እሱ ንጉስ ነው። ስለዚህ በዚህ kingdom ውስጥ ነው የምኖረው ማለት ነው። እና ሀገር ደግሞ ቀይራለሁ። ያለሁበት ሰፈር ምናምን ምናምን ሳይሆን ሀገር እቀይራለሁ፣ ሰማያዊ እሆናለሁ፣ ዜግነት እቀይራለሁ። ስለዚህ ከዚህ በኋላ ሰዎች በሚያዩት physical በሆነ ነገር፣ በንግግር፣ በ style፣ ያ ደግሞ ብቻ ሳይሆን ደግሞ spiritually ደግሞ allocate የምንደረግበት address ራሱ ይቀየራል። እኔ ያንን በጣም ነው የምረዳው፣ በጣም በጣም። እና ብዙ ሰዎች ጌታን ተቀበልን ይሉና totally በፊት ከነበራቸው ነገር ቅይር ብሎ የምታገኛቸው ሰዎች አሉ። በፊት እንደዚህ ነበርኩ፣ አሁን ግን እንደዚህ ሆንኩኝ የሚባል ማለት ነው። Before after ያለው እንደዛ ይሆናሉ። ያ ደግሞ የሚሆንበት ምክንያት አሁን የገባንበት መንግስት፣ አሁን የገባንበት የተቀበልነው ገዢ ጌታ እሱ መሪ ስለሆነ በእሱ kingdom ውስጥ የሚቀጥል የሆነ life style እንዲኖረን ያስችለናል። ይሄ ጸጋው የሚያስችለን ለዛ ነው። እና እኔ እንደዛ ነው ብዬ የማስበው። ጌታ ኢየሱስን ስቀበል አብሬ የተቀበልኩት ይህንን መንግስት ነው፣ ይህንን ሀገር ነው፣ ይህንን ጸጋ ነው አብሬ ደግሞ የተቀበልኩት። እና በፊት አልነበርኩም፣ አሁን ግን ሆኛለሁ። በፊት የለኝም፣ አሁን ግን ኖሮኛል። በፊት እንደዚህ ነበርኩ፣ አሁን ግን እንዲህ ሆኛለሁ ብዬ ያልኩት ጌታ ኢየሱስ ክርስቶስን ከተቀበልኩ። እኔ ጌታን መቀበልን define የማደርገው ሰዎች አሁን ከሚመላለሱበት ስርዓት ወጥተው አዲስ ስርዓት ውስጥ መግባት መቻል አለባቸው። አሁን ከሚኖሩበት የህይወት ልምምድ ወጥተው አዲስ የሆነ የህይወት ልምምድ ውስጥ መግባት influence ያደርጋቸዋል። ይሄ መንግስት እንደ ቀድሞ መሆን አይችሉም። ስለዚህ አንድ ሰው ጌታን ተቀብያለሁ ብሎ ነገር ግን በህይወት የተገለጠ ደግሞ የተለወጠ ነገር ደግሞ ከሌለው እንዴት ጌታን ተቀብሏል ልለው እችላለሁ? ስለዚህ ለዛ ነው ጌታን መቀበል፣ መንፈሱን ቅዱሱን መንፈስ መቀበል practical በሆነ መንገድ የህይወት ስርዓታችንን ይቀይረዋል። At same time spiritually ደግሞ የእግዚአብሔር ደግሞ ልጆች ደግሞ ያደርገናል። ስለዚህ የእግዚአብሔር ልጅ እንዴት ነው የሚመላለሰው? አንድ ሰው ጌታ ኢየሱስን ተቀብያለሁ፣ ከዚህ በኋላ የእግዚአብሔር ልጅ ሆኛለሁ ካለ የእግዚአብሔር ልጆች ደግሞ እንዴት ነው የሚመላለሱት? ስለዚህ ምልልሳችን ራሱ የእግዚአብሔር ልጆች እንደሆንን ይገልጣሉ። ያ ነው በእግዚአብሔር መንግስት ውስጥ መኖር ለኔ። ስለዚህ already ጀምረናል ማለት ነው። በእግዚአብሔር መንግስት ውስጥ መኖርን ጌታን ስንቀበለው ጀምረናል ማለት ነው። መንግስት ሰማያት ስንገባ እንቀጥለዋለን ነው። ከዜሮ ሳይሆን already አሁን ጀምረናል።
ሙላቱ ግን ሲመጣ ደግሞ በሙላት ደግሞ ወደዛ join እናደርጋለን። ስለዚህ የህይወት ለውጥን መከተል መቻል አለበት። Spiritually መንግስት ሀገር መቀየር፣ መሪ መቀየር ይኖርበታል ያ ሰው። ነገር ግን ጌታ ኢየሱስ ክርስቶስን ተቀብሎ ደግሞ ቀድሞም በነበረበት አይነት ምልልስ ውስጥ መመላለስ ፈጽሞኑ የማይቻል ነው። ፈጽሞኑ የማይቻል። ስለዚህ ለእኔ ጌታን መቀበል ሀገር መቀየር ነው፣ መሪ መቀየር ነው፣ የህይወት ስርዓትን መቀየር ነው። ስለዚህ እያንዳንዱ ነገሮች ከዚህ በኋላ የሚመነዘሩት እዛ ሀገር ባለው በአዲሱ ሀገር፣ በአዲሱ መንግስት፣ በአዲሱ ጸጋ በሚሆኑ ስርዓት ይቀየራል ማለት ነው። እና ስለዚህ ጌታን መቀበል እነዚህ ነገሮች በሙሉ አብሮ ሊይዝ ይችላል ብዬ አምናለሁ። ለአማኞች ለቅዱሳን ሁሉ እዚህ ምድር ያለንበት ትልቁ ስራ፣ እዚህ ምድር የቆየንበት ትልቁ ምክንያት ነው ብዬ ነው የማስበው። በጌታ ያልሆኑትን ጌታ ኢየሱስ ክርስቶስን እንደ የህይወታቸው ጌታ አድርገው ያልተቀበሉ ሰዎችን ከጌታ ጋር እንዲተዋወቁ ማድረግ ትልቁ ስራችን ነው። እንዴት እንርዳቸው፣ እንዴት እናስብላቸው አይደለ? እግዚአብሔር አምላክ ልጁን ኢየሱስ ክርስቶስን ለኛ ሲሰጠን ከምንም ነው አይደለ? ከምንም ምንም ሳይታይብን አይደለ? በጣም ወደ መጽሐፍ ቅዱስ ክፍል አለ፣ ብዙዎች ይወዱታል ብዬ አስባለሁ። የዮሐንስ ወንጌል ምዕራፍ 3:16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። እንዲሁ ወዷል። ዓለሙን እንዲሁ ወዷል። ስለዚህ ስለወደደ ደግሞ ለዚህ ለመውደዱ ለዚህ ለፍቅሩ ማሳያ ይሆን ዘንድ ልጁን ሰጠን። ስለዚህ የወንጌል ተልእኮ ለሰዎች እንዴት እንርዳቸው የሚለው ተልእኮ ከፍቅር ነው መነሻው። ስለዚህ እኔ ጎረቤቴን ስለምወደው፣ አብሮኝ መስሪያ ቤት ያለውን ሰው ስለምወደው፣ አብሮኝ የሚነግደውን ሰው ስለምወደው፣ አብሮኝ ያለኝ ሰው ስለምወደው ነው ወንጌል የምሰራለት። ስለዚህ እሱን የምረዳው ስለምወደው ነው። ለማልወደው ሰው ኢየሱስን እኮ አልሰጥም። ኢየሱስ ድንቁ ትልቁ ደግሞ የመጨረሻው ስጦታ ነው የአብ። ስለዚህ መውደዱን የገለጠው በዚህ ስጦታ ነው። ስለዚህ በዚህ ተልእኮ ውስጥ አማኞች ሁሉ ጌታ ኢየሱስ ክርስቶስን ሰዎችን በመውደድ ከፍቅር በተነሳ compassionate በሆነ ልብ ወንጌልን ልንነግር ይገባል ብዬ አስባለሁ። ይሄ ደግሞ የሁሉም አማኞች ትልቁ ስራ፣ ቅድም ተናግሬያለሁ። እዚህ ምድር የቀረንበት ምክንያት ይሄ ነው። እኔ እዚህ ምድር ላይ ባልኖር ከዚህ ምድር ምን ይቀርባታል? ምን ይቀርባታል? ብዙ ሐኪም አላት፣ ብዙ ኢንጂነሮች አሏት፣ ማለት በቃ ብዙ እንትኖች አሏት። የሌላት ወንጌል የሚሰራ ነው። እቺ ምድር የጎደላት ሚሽነሪ ነው። እቺ ምድር የጎደላት ወንጌል ሰባኪ ነው። ስለዚህ እኔ እዚህ ምድር የቀረሁት ለዚህ ነው። አማኞች በዚህ ምድር ያሉት ለዚህ ነው እንጂማ እንሄድ ነበር። ጌታን ስንቀበል በቃ ወደ ሀገራችን፣ ቅድም ሀገር ቀይረናል ብለን በቃ ወደ ሀገራችን። ነገር ግን እዚህ ከሰነበትን አይቀር፣ እዚህ ደግሞ ከቀረን አይቀር ትልቁ ስራችን ወንጌል ሰባኪነት ነው። ስለዚህ በጌታ የሆኑ ቅዱሳን ሁሉ ከፍቅር በተነሳ ልብ ለሰዎች ሁሉ ይሄን የቀመሱትን እውነት እንዲረዱ፣ እኛ የተለማመድነውን፣ እኛ የቀመስነውን፣ እኛ ያየነውን ትልቁን ብርሃን ሰዎች ደግሞ እንዲያዩ፣ ሰዎችን ከዚህ ከጌታ ፍቅር በመነሳት invite ሊያደርጓቸው ይገባል፣ ሊያካፍሏቸው ይገባል ብዬ አስባለሁ። The most ዓለማችን ላይ ከባዱ እና ትልቁ ኃጢአት ጌታ ኢየሱስ ክርስቶስን ለሰዎች አለመናገር ነው። እኔ ከዚህ የሚበልጥ ትልቅ በደል አለ ብዬ አላስብም። መድኃኒት ይዞ በሽተኛው ሲታመም፣ ሲሰቃይ፣ ሲማቅቅ እያዩ መከልከል እሱ ትልቁ ኃጢአት ነው። ስለዚህ በእጃችን መድኃኒት አለ፣ በእጃችን ኢየሱስ አለ። ዓለም ደግሞ ታማለች። በዓለም ያለ ሁሉ፣ በጌታ ያልሆነ ሁሉ በአጋንንት እስራት ውስጥ ነው።
ያ ሰው ምናልባት ወንድ፣ ያ ሰው ምናልባት ሴት፣ ያ ሰው ምናልባት አዋቂ፣ ልጅ፣ ሕፃን፣ ወጣት፣ ያ ሰው ምናልባት ገንዘብ ያለው፣ ገንዘብ የሌለው፣ ያ ሰው ምናልባት ጎዳና ላይ ያለ፣ ምናልባት ደግሞ ትልቅ ህንፃዎች ውስጥ ያለ፣ ያ ሰው የተማረ፣ ያ ሰው ያልተማረ፣ ያ ሰው ጥቁር፣ ያ ሰው ቀይ፣ የሆነ ነገር ሊሆን ይችላል። በጌታ ያልሆነ ሁሉ በአጋንንት እስራት ውስጥ ነው ያለው። ኧረ ያ ሰውዬ እኮ መልካም ሰው ነው፣ በጣም ሰው ይረዳል፣ በጣም ትሁት ሰው ነው። ጌታ የለውም፣ ምንም የለውም። ጌታ ከሌለው ምንም የለውም። ስለዚህ አማኞች እኔ ልነቃ ይገባል ብዬ አስባለሁ። እንዴት እንርዳቸው? ከፍቅር እንነሳ። ከዛስ እኛ የቀመስነውን እኛ ያየነውን ብርሃን አይደለ ይህን ውሃ የሚጠጣ አለ ኢየሱስ አይደለ ከውስጡ ከሆዱ የህይወት ውሃ ምንጭ ይፈልቃል አለ። የጠጣነው ውሃ የሚፈልቅ ነው። ስለዚህ ብዙዎች መጠጣት አለባቸው። ጌታ ኢየሱስ ለእኛ ብርሃን ነው። እናንተ እኮ የዓለም ብርሃን ናችሁ ብሎናል አይደለ? Identity ያችን እኮ አልነበረም፣ እሱ የእሱ ነው። ግን የተቀበልነው ብርሃን አለ። ያን ብርሃን reflect የምናደርግበትና ጨውነታችንን ብርሃንነታችንን ይዘን ሁሉ ለመረረው ደግሞ ለጨለመበት ይዘን እንድንገባ እግዚአብሔር ይርዳን። ትልቁ መሻቴና ረሃቤ እሱ ነው። ቅዱሳን በማህበር ሆነው ብዙ ጨዎች አብሮ ቢቀመጡ ቢያመልኩ ምን ጥቅም አለው? ብዙ ማብራቶች ብቻቸውን አንድ ላይ ቢያበሩ ምን ዋጋ አለው? ወደ ጨለማው ካልገቡ፣ ወደ መራራው ተበታትነው ካልገቡ እንዴት ሊያጣፍጡ ይችላሉ? ስለዚህ እጃችን ላይ ያለ የተቀበልነው ፍቅር አለ ሳንወደድ፣ I mean የተቀበልነው ፍቅር ደግሞ አለ የሚወደድ ነገር ሳይኖረን የተወደድንበት። ስለዚህ ይህንኑ ከጌታ የተቀበልነውን ደግሞ ኑ እዩ፣ ኑ ቅመሱ፣ ያየሁትን እዩ፣ የቀመስኩትን የጠጣሁትን ደግሞ ብለን ሰዎችን ወደ እግዚአብሔር መንግስት ማፍለስ ትልቁ የኛ ኃላፊነት ነው። እኔ ከጌታ ጋር ያለኝን encounter I mean የትላንት ያህል ነው ማስታውሰው በደንብ። ቅድም ብያለሁ። እኛ አባት ጌታ ኢየሱስ ክርስቶስን እንደ ግል አዳኜ እንድቀበል ከረዱኝ በኋላ፣ ያን የቃል ኪዳን ጸሎት ካረኩኝ በኋላ፣ የሚገርምህ አንዳንድ ሰው ሰምተህ እንደሆነ አላውቅም፣ ጌታ ኢየሱስን ከተቀበልኩኝ በኋላ በውስጥ የፈሰሰው ሰላም፣ በውስጥ የፈሰሰው እረፍት፣ የተኛሁት እንቅልፍ አይደለ ማለት spiritual ም ነው physical ም እረፍትም ነው ጌታን ማግኘት። እና እነዛን ነገሮች በሙሉ exercise አድርጌያለሁ። ምንም እንኳን በጌታ ቤት ባድግ ጌታ ኢየሱስን decide አድርጌ ከዚህ በኋላ እሱ ነው መሪ፣ እሱ ነው የኔ ጌታ፣ አዳኜ እሱ ነው ብዬ decide ካደረግኩኝ በኋላ የሚገርምህ ከዛ በኋላ የምጸልያቸው ጸሎቶች፣ የምዘምራቸው ዝማሬዎች፣ የምሰማቸው even ዝማሬ የማውቃቸው መዝሙሮች የምሰማበት ጆሮዬ ተቀይሯል። ቃል ሳነብ ከዚህ በፊት እንደማነበው አይደለም የማነበው፣ የምረዳው ልክ እንደ በፊቱ አይደለም። እና በዛው ቀን I think በማግስቱ or በዛው ቀን ይመስለኛል እንደተለመደው ወደ ጥናት ሲሄድ መጽሐፍ ቅዱስ ማንበብ ነበረብኝ እና ያነበብኩት ዮሐንስ ወንጌል ምዕራፍ 3:16 ነው። እና ዮሐንስ 3:16 በጣም ብዙ ሲናገሩ እሰማለሁ። ሰው ለምስክርነት ሲጠቀሙም አውቃለሁ። አንዳንድ መንፈሳዊ ፊልሞችም ደግሞ ሲወጡ ከፊት ይነበባል በ voice ምናምን እሰማለሁኝ። ግን ይሄ ጥቅስ ምንድን ነው ሰዎች ደጋግመው የሚናገሩ? አነበዋለሁ። ምንድን ነው የተለየ ነገር ያለው? ምንም ሊገባኝ አይችልም። ያቺ ቀን ቁጭ ብዬ ማንበብ ስጀምር በቃ የሆነ በጣም ትልቅ ጨለማ ውስጥ ያለ ሰው አለ አይደለ? እና ሳያስበው ትልቅ የብርሃን spark በዙሪያው ሲያበራ ቃሉ እንደዛ ነው የበራልኝ። እና ያኔ ነው የገባኝ የጌታ ፍቅር ምን ድረስ እንደሆነ፣ ልጁን እንዴት እንደሰጠን፣ በእሱ ማመን ምን እንደሚያስገኝ የገባኝ ያኔ ነው። እና እንዴት ነው ያልገባኝ እስካሁን? እንዴት ነው ያልገባኝ? እና አሁን ምንድን ነው ማድረግ ያለብኝ?
ለማን ነው መናገር ያለብኝ? እና በህይወቴ የእግዚአብሔር ቃል ሲበራ አይደለ፣ የቃሉ ፍቺ ያበራል፣ ሕፃናትንም አስተዋዮች ያደርጋል አይደለ የሚለው፣ በቃ በራ እና በቃ መጽሐፍ ቅዱስን ዘግቼ ወደ ውጭ ሩጫ። ሰው ደግሞ አላገኝም። ለማን ነው ይህን ቃል? በቃ ዓለም ሁሉ የማያውቀው ቃል ለእኔ የበራልኝ ያክል ነው የተሰማኝ። ሰው ሁሉ የማያውቀው ቃል እንዴ! ሰው ይሄ ገብቶት normal መሆን አይችልም። ሰው ይሄ ገብቶት ያለ ጌታ እንዴት ይኖራል? ሰው ይሄ ቃል ተገልጦለት normal ሆኖ እንዴት? ስለዚህ በቃ አያውቁትም ማለት ነው። ወደ ውጭ ለማን ልናገር? ማንን ሊያዝ? እና ያ ጊዜ በጣም በህይወቴ በጣም ብዙ ጊዜ ከጌታ ጋር መቼም ያለን ንክኪ አይደለ፣ በየማለዳው በየተጋን በቀረብነው ቁጥር አዲስ ነገሮችን እያወቅን ሄድ ነው። ያቺ ጊዜ ግን በህይወቴ የመጀመሪያዋ incident ነበረች። Personally ከጌታ ጋር communicate እንዳደርግ፣ personally ቃሉ ሲበራልኝ፣ የተቀበልኩት ነገር real እንደሆነ፣ የተቀበልኩት መንፈስ real እንደሆነ የገባኝ ጊዜ ነው። እና ከዛም በኋላ ደግሞ ነገሮችን በሙሉ እንደ ቀድሞ አልሆን ያሉኝ ያኔ ነው። ነገር የተበላሸው ያኔ ነው። ህይወቴ እንደ በፊቱ ላይሆን ነው የተቀየረው። እና ያ ጊዜ ጌታ የእውነትም የእውነትም decide አድርጎ መቀበል፣ የእውነትም ደግሞ ከጌታ ጋር መስማማት ምን ማለት እንደሆነ የገባኝ ጊዜ ነው። ከዛ በኋላ ህይወቴ እንደዛ ነው የቀጠለው። በቃ በመንፈሱ ነው የቀጠለው። ቃሉን እያበራልኝ ነው የቀጠለው። ማለት ትምህርቴን influence እስከሚያደርግ ድረስ ማለት ነው። አሁን ትምህርት ቤት ውስጥ እንደ normal ልጅ አይደለሁኝም ማለት ነው። እና የሆነ ነገር ሲፈጠር በሱ ፍቃድን ጥሩት ይባላል። እና ትምህርት ቤት እሄዳለሁ። ልጅ ሲወድቅ ጸልያለሁ። ልጆች ሲወድቁ ጸልያለሁ ምናምን። ልጆች ክፍል ውስጥ ይከራከራሉ አይደለ? የሆነ ሃይማኖት ከሆነ ሃይማኖት ጋር ምናምን። ስለዚህ ይከራከሩ ይከራከሩና ቀና በሱ ፍቃድ ነው ያገኘው ምናምን ይላሉ። አሁን ያ ጊዜ እንደዚያ ነገር ነበረኝ አልነበረኝም እኮ አላውቅም። ግን ያኔ በደንብ ግን የማውቀው እግዚአብሔር ከኔ ጋር ነበረ በሚገባ በሚገባ። እና ትምህርት ቤት ስከለከል ራሱ ከግቢ ውጪ ኳስ ሜዳ ላይ almost 20 ምናምን የሚያክሉ የሌላ ሃይማኖቱ ተከታዮች እንዲከበውኝ ይጠይቁኛል፣ እመልሳለሁ፣ እጠይቃቸዋለሁ ምናምን ጌታን እንዲያገኙ እረዳቸዋለሁ ማለት ነው። እና አሁን ላይ ያኔ ምን እያረክ ነበር ብትለኝ አላስታውሰውም የእውነት። ግን የሆነ መነካት ነበር፣ የሆነ መንፈስ ነበረ፣ ቃሉ ይገለጥ ነበረ። እና ያ ጊዜ በደንብ ከጌታ ጋር የተነካካውበት ጊዜ፣ የመነካካቶች ጅማሬ ስለነበረ ከዛ በኋላ ያሉኝ ህይወቶችን በሙሉ በዛ መንፈስ እንድቀጥል ረድቶኛል። ይሄ ከጌታ ጋር መነካካቱ ከዛ ያ ጅማሬ ነው እንጂ ከዛ በኋላ ቀጠለ ማለት ህይወቴ ቀጠለ እንደዛ። ለምሳሌ ቅዱሳን ቤት እንጸልያለን እንጸልያለን እና የኳየራችን ቁጥር በጣም ኃይል ይጨምራል ይጨምራል። እና choir ለጥናት ነው አይደል የምንገናኘው፣ መዝሙር ለማጥናት ነው የምንገናኘው። እኛ አንድ ቀን ከምናጠናው በላይ በሌሎች ቀናቶች 4 ቀን 3 ቀን በወንድሞችና እህቶች ቤት እየሄድን እንጸልይ ነበረ እና ሰዎች መንፈስ ቅዱስ ይሞላሉ። መዝሙር እንጽፍ ነበረ። አሁን ድረስ መዝሙር ደብተር ያለ በነገራችን ላይ አሁን ድረስ የዛ ጊዜ መዝሙር ደብተር እና ስንንበረከክ እንጽፋለን ዝማሬ። በቃ choir ለማጥናት ስንንበረከክ ጽፈን ነው የምንነሳው። የ choir ኣችን አብዛኞቹ ልጆች መዝሙር ይጽፋሉ። እኔ ወደ choir ስሄድ መንገድ ላይ መዝሙር እጽፋለሁ፣ ስመለስ እጽፋለሁ፣ choir ስንበረከክ እጽፋለሁ። እና በጣም እደነቃለሁ፣ በጣም እደነቃለሁ። አንዳንዴ ቤት ከትምህርት ቤት ስመጣና መዝሙር መጻፍ ከፈለግኩኝ choir ወደሚሄድበት ቤት ወደሚጠናበት ቤት እሄዳለሁ ደብተሬን ይዤ።
ከዛም ሁለት መዝሙር ጽፌ እመጣለሁ ማለት ነው። ስሄድ እጽፋለሁ፣ ስመለስ እጽፋለሁ። እና እነዚህ ነገሮች በጣም እንትን ሲሉ ነው አባቴም ይሄ ነገር እንዴት ነው ብሎ ቅድም ያልከውን እንትን ያለው። እና ያኔ ነው ትልቅ ውሳኔ የወሰንኩት። ማጥናት አለብህ፣ ማጥናት አለብህ፣ balance ማድረግ አለብህ ሲባል ለመጽሐፍ ቅዱስ የተነካ በሚለው ሰው አምጥቻለሁ ብያለሁ ነበር። ያኔ ለአባቴ የተናገርኩት ቃል የአሁን ህይወቴን እስካሁን ድረስ አስሮ በጌታ ቤት ደግሞ በአገልግሎት እንድቆይ ያሰነበተኝ ቃል የተናገርኩት ያኔ ነውና ለአባቴ ነገርኩት። ከጎረቤት ሰው መጥቷል፣ ቤተሰቦች አሉ፣ አባቴ ከፊት ይታየኛል። አሁን ድረስ የቆምኩባትን ቦታ ጭምር አስታውሳለሁ፣ የተደገፍኩትን አስታውሳለሁ፣ አባቴ የቱ ጋር እንደተቀመጠ አስታውሳለሁ አሁን ድረስ። እና ሊያስታርቀን የመጣው ወንድም የቱ ጋር እንደቆመ አስታውሳለሁ። እና በአምስተኛ ክፍል mindset ያው መነካቱ አይደለ ዋናው። አባቴ እንደዚህ ነው ያልኩት፣ እማርልሃለሁ፣ እማርልሃለሁ፣ ግን ተምሬ ስጨርስ ዲግሪውን ሰጥህና አገለግላለሁ አልኩት ማለት ነው። መማር ማለት ዲግሪ ማለት ምናምን ብትለኝ እኮ ላላቅ እችላለሁ፣ በጊዜው ምን እንደመማር ላላቅ እችላለሁ። ግን ያንን ውሳኔ እንዴት እንደወሰንኩት orchestrate አድርጌ ያወራሁት ነገር አይደለም። አስቤ ይህን ነገር እለዋለሁ ብዬ ያልኩት ነገር አይደለም። በዛች incident ግን ነው የተናገርኩት። እና እኔ አልኩት ትምህርት ነው የምፈልገው፣ እንዳጠና እንድማር ነው የምትፈልገው አልኩት አባቴን። አዎ እማርልሃለሁ፣ ግን ስጨርስ ዲግሪውን ሰጥቼ ጌታን አገለግለዋለሁ አልኩት ማለት ነው። እና በህይወቴ የሆነው ደግሞ እሱ ነው፣ እሱ ነው የሆነው። እውነትም ተማርኩኝ፣ ጨረስኩኝ፣ ያው ሰጠሁት፣ ከዛ አገለገልኩት ጌታን። እና አሁንም ጌታን እያገለገልኩ ነው ያለሁት። እና የዛ ጊዜ encounter፣ የዛ ጊዜ መንፈስ ይሄው አሁንም አልለቀቀኝም ማለት ነው። ያው እንዳልኩ አገልግሎት ከጌታ ከመነካት በኋላ የኖርኩት የህይወት ልምምድ እሱ ነው። በጣም ጌታ ያለማመደኝ እሱ ነው። የምችለውም እሱ ነው። የማደርገውም እሱ ነው። ከሱ ውጭ ነገር አላውቅም። ከመጸለይ፣ መጽሐፍ ቅዱስ ከማንበብ፣ choir ከማጥናት፣ ከማገልገል ከዛ ውጭ ነገር አላውቅም። እና I think ለዛ ይመስለኛል ልጅ እያለሁ ለኳስ ልጆች ማይመርጡኝ። በቃ ሜካፔ ተቀየረ እንዳለ ነገር ማለት ነው። እና በአገልግሎት ውስጥ ምናምን ያለፍኩት በ high school fellowship leadership ውስጥ ነው አገልግዬ ያለፍኩት። ዩኒቨርሲቲም ስገባ እንደዛ ነው የሆንኩት። እና በእርግጥ ዩኒቨርሲቲ ስገባ ከመግባት በፊት ወስኜ ነበር። ከዚህ በኋላ church እሑድ ሄዳለሁ፣ fellowship አንዴ ሄዳለሁ፣ ከዛ በኋላ ትምህርቴን ነው መሰራው ምናምን ብዬ እንደዛ ነበር ወስኜ የገባሁት። ከገባሁም በኋላ ግን በቃ ከሰኞ እስከ ሰኞ church ነኝ፣ church ነኝ ማለት ሰው ይቀያየራል፣ እኔ አልቀየርም። Church ውስጥ ለምሳሌ የጸሎት team አለ፣ እነሱ መጥተው ሲጸልዩ አለሁኝ። ሲሄዱ ማክሰኞ ቀደም ሲመጣ ደግሞ evangelism team ካለ እዛም አለሁኝ። እነሱ ደግሞ ሄደው እሑድ ዕለት choir ሲመጣ አለሁኝ። ሮብ ዕለት ድራማና ስነ ጽሁፍ ካለ አለሁኝ። ተማሪው ይቀያየራል፣ እኔ ግን አለሁኝ። የ leadership meeting ሲባል አለሁኝ። የ fellowship ፕሮግራም አለሁኝ። Church እሑድ ፕሮግራም በቃ አለሁ፣ ሁሌ አለሁኝ church። እና church ውስጥ fellowship ውስጥም በ leadership ነው አገልግዬ የወጣሁት የጨረስኩት። እና ቅድም ያልኩ የለም ለአባቴ የተናገርኳት ነገር ተመርቄ ሰጥህና አገለግላለሁ። ስለዚህ የኔ conviction እንደሱ ነው። ስለዚህ በዩኒቨርሲቲ በ leadership ውስጥም ስላለፍኩኝ ይሄንን ከዚህ ከ graduation በኋላ ቀጥታ ጌታን ለማገልገል ነው የኔ ፍላጎት። ስለዚህ ለዛ ደግሞ ትንሽ ማረፍ አለብኝ፣ መጸለይ አለብኝ ብዬ የክረምቱን ከዩኒቨርሲቲ ከ graduation በኋላ ሐምሌ ነሐሴ በጸሎት አሳለፍኩኝ። የዝግጅት ጊዜ ነው፣ የጸሎት ጊዜ ነው፣ at the same time ደግሞ የእረፍት ጊዜ ነው ብዬ እንደዛ ጸለይኩኝ። ከጌታ የሆነ confirmation እፈልጋለሁ፣ direction ደግሞ እፈልግ ነበረ። የት ነው የምትፈልገኝ? የት ነው የማገለግለው? እንደማገለግል እኮ እርግጠኛ ነኝ እና የምፈልገው direction ነው፣ የት ነው የሚለው ነው እንጂ እንደማገለግል ጥሪው እንዳለኝ already በቃ አውቃለሁ። ሐምሌ ነሐሴ በቃ ጸጥ ባለ ሁኔታ ውስጥ ነው የጸለይኩት። አልኩ። መስከረምን ጨመርኩኝ ማለት ነው። በኋላ መስከረም ዝም፣ ጥቅምት፣ ህዳር ደረሰ ማለት ነው። በዛ ውስጥ ሁሉ ይሄ confirmation በልቤ የምጠብቀው መንፈስ የምፈልገው direction ልቀበል አልቻልኩኝም። ግራ ገባኝ። ከኔ ጋር አብሮ የተመረቁ ልጆች ወረቀት ሊበትኑ ወጥተዋል። የዩኒቨርሲቲ ተማሪዎች ወደ ዩኒቨርሲቲ ተመልሰዋል። ሰፈር ውስጥ ብቻዬን ቀረሁ ማለት ነው። ኧረ ጌታ ሆይ ጸልያለሁ ጸልያለሁ፣ ምንም okay እሺ አልኩና CV አዘጋጅቼ ወጣሁ። CV ሳስገባ ተቀጠርኩ ወዲያው እና ግራ ገባኝ። እንዲህ ጌታ ሆይ አትፈልገኝም ማለት ነው? እኔ እኮ ላገልግል የት ነው የምትፈልገኝ ነው እያልኩ ያለሁት። ስለዚህ ለማገልገል direction ስፈልግ ዝም ካለኝ፣ CV ሳስገባ ደግሞ ስራ ከተሳካልኝ፣ ይህ ማለት ለእኔ የገባኝ እኔ ከዛ ውስጥ የተማርኩት ነገር ምንድን ነው? ጌታ እንዳገለግለው አይፈልግም ማለት ነው። ከዛ በኋላ በቃ ደስተኛ አልነበርኩም ስራ በማግኘቴ። ስራ መስራት ጀመርኩኝ። ከዛም አንድ ዓመት ከ6 ወር ያክል ስራ ከሰራሁኝ በኋላ ያኔ ከ graduation በኋላ ክረምቱን ሐምሌ፣ ነሐሴ፣ መስከረም፣ ጥቅምትን፣ ህዳር የጸለይኩበት የምጠብቀው መንፈስ የለም የምፈልገው ድምፅ ቢሮ ቁጭ ብዬ ወደ ልቤ ይመጣል ማለት ነው። እና ከዛ በኋላ mentor ኦች የነበሩ ቅዱሳን እኔን በጣም በመንፈሳዊ ሕይወቴ እንድበረታ የማማክራቸው የሚጸልዩልኝ ወንድሞች ነበሩ። ለእነሱ ነገርኳቸው። ያኔ እንዲህ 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 እህል እኮ የነበረው አሁን ወደ ህይወቴ አሁን ወደ ልቤ ያ ድምፅ እየመጣ ነው። እርግጠኛ ነህ አሉ። እርግጠኛ ነህ? እስቲ ዝም ብለህ ጸልይበት አሉ። በቃ ስራዬንም እየሰራሁ ለ6 ወር ያክል ያን ድምፅ እየሰማው ከጌታ ደግሞ እየተቀበልኩኝ ለ6 ወር ያክል ሰራው። ከዛ በኋላ ወጣሁኝ። ቀጥታ join ያደረኩት ኢቫሱ ነው፣ የተማሪዎች አገልግሎት። እዛ በ staff ሆኜ 3 ዓመት አገልግያለሁ። ከዛም በኋላ ደግሞ እንደዛ የ regional coordinator ሆኜም አገልግያለሁ ለ2-3 ዓመት እንደዛ። በዛ መሀል ነው ወደ mission የሚሄድበት ሌላ encounter ደግሞ ሌላ turning point ከጌታ የተቀበልኩት። እና አንድ ጓደኛዬ ዩኒቨርሲቲ ሳገለግል የሚያቀኝ ሰሜን ለአገልግሎት ይጠራኛል። ለመጀመሪያ ጊዜ ወደ ሰሜን ሄጄ የማገለግልበት ኮንፈረንስ ነው እና ሄድኩኝ። Church ገባው። ከዛ በኋላ church ፊት ለፊት አገልጋይ አስቀመጡኝ። እየተጸለየ ነው፣ እየተዘመረ ነው። እኔ ደግሞ ጉባኤ ማየት እወዳለሁ። ጉባኤ ውስጥ walk ማድረግ እወዳለሁ። Walk እያደረጉ መጸለይ፣ walk እያደረጉ መዘመር በጣም እንደሚያስደስተኝ እና ያኔ ደግሞ አገልጋይ ነህ፣ ከፊት ተቀምጠሃል፣ እንደዛ ማድረግ አትችልም። ግን just ዞር አልኩኝ ወደ ጉባኤው ማለት ነው። ምን እንዳየሁ ታውቃለህ? አንዲት ሴት፣ አንዲት አይደለችም actually ብዙ ናቸው፣ ግን አንዷ ናት በጣም ቀልቤን የሳበችው። Literally የሰሜን አለባበስ የለበሰች፣ መቀነት ያደረገች፣ ሕፃን ያዘለች፣ በጣም ብዙ እና እየጠመጠመች ንቅሳት ያላት እናት፣ መዓት እዚህ ላይ እንትኖች ያሏት፣ ሰሜን ሲታይ የሚታዩ እናቶች አሉ አይደለ? እና ፀጉራቸውን የሚላጩ የሚጠመጥሙ እናቶች፣ ንቅሳት ያለባቸው እናቶች እንደዛ እና ልጇን አዝላ ልክ እንደዛው ሰሜን ሲባል በአእምሯቸው ላይ ይመጣ በቲቪ ላይ የምናያቸው እናቶች ማለት ነው። እና እየዘመረች አዩዋት እና ከኛ ጋር አብራ እያመለከች አዩዋት። ማመን አልቻልኩም። እሱ የኔ የመጀመሪያ ነው። በምንም አይነት መንገድ አይቼም ሰምቼም አላውቅም። ወደ ሰሜን አካባቢ የሚገኙ እናቶች ጌታን ሲያመልኩ፣ ሲጸልዩ፣ ሲዘምሩ አንዱ ጉባኤ ውስጥ ከኔ ጋር እኔ የምዘምረውን ዝማሬ እየዘመሩ የሉም እያልኩ አይደለም፣ ግን ለእኔ የመጀመሪያ experience ነው እሱ እና በጣም ነው የተነካሁት። በጣም ነው shock ያደረኩት። ያን ቀን በእርግጠኝነት ምን እንዳገለገልኩኝ አላውቅም። ተይዞ ቀረ ልቤ በቃ።
እና ያ ምንድን ነው እንድረዳ ያደረገኝ፣ ለካ እኛንን ወንጌል እየተናገርን ያልሆነው እንጂ ይድናሉ። የትኛውም ሕዝብ ክፍል ውስጥ ያሉ ሰዎች በሙሉ ይድናሉ። ጠንካራ፣ ከባድ፣ የማይቻል፣ የማይፈልጉ፣ የሚያሳድዱ የሚባል ነገር የለም። ወንጌል እኛ ነን ያልተናገርነው እንጂ ለካ ይኸው ሰዎች ይድናሉ አሉ መካከላችን ማለት ነው። እና ያንን ትምህርት ከዛ ወሰድኩኝ እና በጣም በቃ ለእኔ የመብረቅ ያክል ነው የተመታሁት። ከዛ በኋላ ነው ኢቫሱ ከ3 ዓመት የተማሪ አገልግሎት በኋላ ወደ ሰሜን ሄድኩኝ። ሰሜን ሄጄ ማገልገል አለብኝ። ስለዚህ ሰሜን ሄድኩኝና እግዚአብሔር እድል ሰጠኝ። ሰሜን ላይ ያሉት በርካታ area ዎችን አገልግያለሁኝ። ከዛ በኋላ ከደብረ ማርቆስ አንስቶ እንጅባራ፣ ቡሬ የሚባሉ፣ ባህር ዳር፣ ጎንደር፣ ደብረ ታቦር እስከ ደባርቅ ድረስ ያሉትን ቦታዎች በሙሉ እግዚአብሔር እድል ሰጠኝ። ከዛ በኋላ በተማሪዎችም አገልግሎት side ደግሞ ከ church ጋር ከዛም የወንጌል ስርጭቶችን የተለያዩ ነገሮችን እንዳደርግ እግዚአብሔር በር ከፈተልኝ እና ያቺ incident ከተማሪዎች አገልግሎት ወደ mission ደግሞ እንድገባ ትልቅ turning point የሆነኝ እና 3 ዓመት እዛ ካገለገልኩኝ በኋላ አሁን ወደማገለግልበት የ mission አገልግሎት መጣሁኝ ማለት ነው። ስለዚህ እግዚአብሔር አሁን ላይ በጣም ሰፊ ስራ፣ ሰፊ እድል ሰጥቶኛል። እግዚአብሔርን አመሰግነዋለሁ ስለዛ። እና አሁን በ Church Multiplication Gospel Mission በሚባል ministry ውስጥ ነው እያገለገልኩ ያለሁት እና ኢትዮጵያ ውስጥ ያልተደረሱ የህዝብ ክፍሎችን በሙሉ ማለት በሚቻል ደረጃ ለመድረስ፣ ቤተክርስቲያን ለመትከል፣ ጤናማዋን ቤተክርስቲያን ደግሞ multiply እንድታደርግ፣ እንድትበዛ ደግሞ ለማድረግ በጣም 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 ትልቅ movement ውስጥ ነው ያለነው። እግዚአብሔር የተመሰገነ ይሁን እና አሁን ባልኩ በ mission አገልግሎት ውስጥ ነው አሁን ያለሁት። በጣም በጣም ብዙ፣ አባቴ ብቻ ሳይሆን በጣም ብዙ፣ ምክንያቱም እንደ አሁኑ ጊዜ አይደለም። I don't know፣ አሁንም አለ በእርግጥ፣ ግን በጊዜው ይሄ political ቋንቋው ነበረ። ይሄ ስራ አጥ ምናምን የሚባልበት season ነበረ። እኔ graduate ሳደርግ 2007 ነው graduate ያደረግኩት። ስለዚህ 2008 ላይ ይታወቃል ስራ አጥ፣ ስራ ማግኘት ምናምን የሚባሉ መደራጀት ቋንቋ የ political ቋንቋ ራሱ የነበረበት season ነበር እና እኔ ስራ ሳገኝ በቃ በጣም ትልቅ ደስታ ነው ቤታችን የሆነው ምናምን፣ ከጓደኞቼም ከቤተሰቦቼም እንደዛ። እና ከ2 ዓመት በኋላ ደግሞ ስለቅ ያው ለእናቴ ደስታዋ ነው፣ ላገለግል ነው አምለቀው፣ ከዚህ በኋላ full time አገልጋይ ልሆን ነው። ለአባቴ ግን አልተዋጠለትም። ምክንያቱም ወደ ተማሪ አገልግሎት ስገባ በፊት እንደሚኖረኝ አይነት ክፍያ አይደለም የማገኘው። ክፍያም አይባልም፣ ለአገልጋይ ደግሞ ቀለብ ነው የሚባለው። ማለት ለኪሱ አይደለም የሚሰጠው፣ በቃ በልቶ እንዲያገለግል ነው እንጂ ከዛ የተለየ ነገር እንዲኖረውም አይደለም። እና እኔ ደግሞ አገልግሎቱን በጣም እወዳለሁ፣ እፈልጋለሁኝ እና ወደዛ move ሳደርግ kind of ተመከርኩኝ፣ ተዘከርኩኝ። አባቴ የሚቀርቡኛል በሚሉ ሰዎች መንገድ እንደዛ ድጋሚ እንዳስብ ምናምን ነገር አደረገኝ። እኔ ግን already decide ያደረኩት አሁን አይደለም፣ ቆይቻለሁ። ያኔ በልጅነቴ ነው አገልጋይ እሆናለሁ ያልኩት። ያኔ ዲግሪ ሰጥቼ አገለግላለሁ ብዬ ለአባቴ መልስ አሁን አይደለም የምሰጠው፣ already ቆይቷል። ስለዚህ ከዛ በኋላ ምንም የሚለወጥ ነገር አልነበረም። ለአገልግሎት ስወስን በቢሮ ውስጥ በተደጋጋሚ በልቤ የሚመላለሰው የመጽሐፍ ቅዱስ ክፍል የሉቃስ ወንጌል ምዕራፍ 8፣ 9ና 10 ነውና ያ ክፍል ደግሞ ኢየሱስ ክርስቶስ በየሰፈሩ በየመንደሩ እየዞረ ስለ እግዚአብሔር መንግሥት የሚያስተምርበት ክፍል ነው። በሚቀጥለው ምዕራፍ ደግሞ እንደዚሁ 72ቱን ጥንድ ጥንድ አድርጎ ደግሞ ይልካቸዋል። ምዕራፍ 10 ላይም 12ቱን ይልካቸዋል ጥንድ ጥንድ እያደረገ እና ለእነሱ የነገራቸው ሀሳብ ነበረ እና ምንድን ነው የሚላቸው? ምንም ነገር አትያዙ ይላቸዋል። እች ጠባብ መደረቢያ በትር እንኳን አትያዙ ይላቸዋል እና ሳንቲም ምናምን የማይታሰብ ነው። አትያዙ ምንም ነገር። እና እንዴት ነው የሚቀጥሉት? እንዴት ነው የሚያገለግሉት? በምትገቡባቸው መንደሮች በሙሉ ሰላም ለእናንተ ይሁን ያላችሁ ግቡ። ስለዚህ በቃ እዛ ቤት ረፉ። ያ ቃል ይመላለሳል። እንዴ ምን ማለት ነው? በጣም challenge ያደረገኝ በጊዜው እሱ ነው። ስለዚህ እግዚአብሔር በዛ ቃል ከመራኝ፣ በዛ ቃል ልቤን ካዘጋጀው በኋላ ነው decide ያደረኩት። ከዛ በኋላ ስወጣ ሰዎች እንዴ እንዴት ነው ስራ ለቀህ አገልጋይ የምትሆነው ሲሉኝ አይምሮ የሚመጣው እግዚአብሔር የተናገረኝ ነው። ቢሮ ላይ ምንም ነገር አትያዙ። ስለዚህ በጌታ ላይ መደገፍ፣ ለእሱ አገልግሎት መውጣት በቃ እግዚአብሔር ያዘጋጃል ማለትን የተማርኩት ያኔ ነው። እና ቤተሰብ አባቴ በጣም በጊዜው እንዳበድኩኝ፣ ጓደኞቼ እንዳበድኩኝ ነበረ ያስቡ የነበረው። ግን ደግሞ እግዚአብሔር ይመስገን በሕይወቴ ትክክለኛውን ውሳኔ የወሰንኩበት፣ አገልጋይ ለመሆን የወሰንኩባት ጊዜ፣ እግዚአብሔርን ለማገልገል የወጣሁበት ጊዜ፣ እስካሁን ደግሞ ሳገለግል የኖርኩበት ሕይወት በቃ ምን ብዬ ልንገር፣ እግዚአብሔርን አመሰግነዋለሁ። አገልጋይ ስላረገኝ፣ ስለመረጠኝ፣ ለዚህ እድል ስለታጨው። እና ከዛ ጊዜ በኋላ ስለ ነገ ሕይወት፣ ስለሆነ ገንዘብ፣ ስለሆነ ደሞዝ፣ ስለሆነ profession ማስብበት mentality እንኳን የለኝም። ከዛ በኋላ ማስበው ስለ እግዚአብሔር መንግስት ነው። ስለ ወንጌል ነው ማስበው። ስላልተደረሱ ሰዎች ነው ማስበው። ጌታን ስላላገኙ ሰዎች ነው የማስበው። መጽሐፍ ቅዱስን ማንበብ ለማይችሉ፣ መጽሐፍ ቅዱስ በቋንቋቸው ስለሌላቸው ሰዎች ነው የማስበው። እና እግዚአብሔር ይመስገን። ስለዚህ ምንም እንኳን አባቴ በዛ ቦታ hard ቢሆንም ከዛ በኋላ ግን ያው የኔን ከኔ ውሳኔ በኋላ በጣም supportive ነው። እግዚአብሔር ይመስገን። አሁን ያው ስንት ዓመት እያገለገልኩ፣ በእርግጥ እኔ አሁን ላይ ባለኝ መረዳት ከባድ የምላቸው ነገሮች already አልፈዋል። ያ season አልፈዋል። ከዚህ በኋላ ለጌታ ከተደረገልኝ፣ በጌታ በኢየሱስ ክርስቶስ ከሆነልኝ ነገር ተነስቼ ነው ማገለግለው። አሁን ከዚህ በኋላ ማገለግለው ለ reward አይደለም፣ ከእጅ የሆነ ነገር ለመቀበል ወይ ደግሞ የድርሻዬን ለመወጣት አይደለም። እንደው አገለግላለሁ ብዬ ወስኜ ስለነበረ የእሱን አራራ ለመወጣት አይደለም ማገለግለው የእውነት። እና ከዚህ በኋላ ጌታን ስለምወደው ነው ማገለግለው። የእሱ አገልጋይ መሆን መታደል እንደሆነ ገብቶኝ ነው ማገለግለው። ስለዚህ በአገልግሎት የሚገጥመኝን ነገሮችን challenge ናቸው ብዬ ለማሰብ እቸገራለሁ። በጣም በጣም እቸገራለሁ። ብዙ ዋጋ የሚያስከፍሉ፣ ብዙ በሰውኛ አእምሮ ከባድ የሚባሉ ጊዜያቶችን በዚህ mission ውስጥ አሳልፌያለሁ። ለምሳሌ በሀገራችን ባሉ ወቅታዊ ጉዳዮች ላይ፣ የፖለቲካ ነገሮች አንጻር ላይ መንገዶች የሚዘጉበት፣ እንቅስቃሴ የሚዘጋበት፣ ሰው ከቤት የማይወጣበት፣ church የምትቃጠልበት፣ አገልጋዮች የሚታገቱበት አይነት area ዎች ላይ እሄድ ነበር። ወደዛ እሄድ ነበር። ሄደን እናገለግላለን፣ አማኞችን እናጽናናለን፣ ቅዱሳን እንዲበረቱ እናሰለጥናለን። መንገድ ላይ እንያዛለን፣ እነማን ናችሁ እንባላለን። በነዛ ሁሉ ውስጥ ሁሉ አልፈን ደግሞ እናገለግላለን። ቤት በሌሉባቸው በጣም በጣም border በሆኑ ቦታዎች ላይ እንሄዳለን። ጫካ ውስጥ እናድራለን። ጫካ ውስጥ ለአንድ ሳምንት፣ ለ15 ቀን እንደዛ ከወንዝ ውሃ እየጠጣን፣ ይዘህ የምትሄደው ነገር አይበቃም። ስለዚህ እዛ ያሉ አማኞች ነው የምጠይቃቸው። እነሱ ደግሞ የሆነ የዛፍ ስር ያመጡልናል። ያን የዛፍ ስር ቆሻሻ ውሃ ውስጥ ሲያደርጉት ስሩ ውሃውን ያጠራዋል ምናምንና በእንደነሱ አይነት ነገሮች ውስጥ አልፈናል። ያ ሁሉ ግን መከራ ነው እያልኩ አይደለም ማለት እኔ safe ምለው ዞኔን መልቀቅ ለሱ ይገባዋል ብዬ አምናለሁ። እኔ ይገባዋል። መላእክቶች ብለው የለ ስለኛ መዳን እያሰቡ ይገባዋል ታርዷልና ብለው በእኛ ጉዳይ እሱ እኮ የመጣልኝ እዚህ ምድር እኮ ነው። ሰማይ ካለው ክብር፣ ሰማይ ካለው አይነጻጸርም። ሲጀመር ሊነጻጸርም አይችልም።
ኢየሱስ ክርስቶስ እዚህ ምድር መጥቶ በነገስታት ቤት ቢወለድ እንኳን አይመጥነውም። ክብሩ አይደለም እሱ፣ በጣም መዋረድ ነው። ከዛም ደግሞ ናዝሬት፣ ከዛም በረት ደግሞ ሲሆን እግዚአብሔር ያሳይ ምን አይነት ስፍራ እንደመጣና ከዛም ሞት ምንድን ነው የማይገባው? አሁን ይህን ተውኩለት ለማለት ራሱ እኮ አይመችም። እሱ የተወልህን ስታይ አሁን ይገባዋል፣ በደንብ ይገባዋል እግዚአብሔር። እና በእንደዚያ ነገሮች አልፌያለሁ። Challenge ግን challenge ናቸው ግን ለማለት ግን በፍጹም በፍጹም። እና እግዚአብሔርን አመሰግነዋለሁ። ያን እድል ማግኘት ለእኔ ትልቅ በረከት ነው። ወደ ሰሜን ሄዶ ማገልገል ለእኔ ትልቅ በረከት ነው። ያልተደረሱ የህዝብ ክፍሎች ጋር ሄዶ ማገልገል ለእኔ ትልቅ በረከት፣ እኔ እንደዛ ነው የምቀበለው። በጣም በረከት ነው። እና አሁን ላይ አገልጋዮች ወደ ከተማም ይፈልሳሉ። ክልል ከተሞች ላይ የሚያገለግሉ አገልጋዮች ምናምን እያደጉ ሄዱ ሲባል ወደ ከተማ ነው የሚመጡት። እና ያልተደረሱትን ለመድረስ ወደ border፣ ወደ ገጠር፣ ወደ ክልል ከተማ መውረድ እና church በሌሉበት ቦታዎች፣ አማኞች በሌሉበት ስፍራዎች ላይ ወንጌልን መዝራት፣ እነዛን አማኞች ማሰባሰብ፣ ቤተክርስቲያን መትከል፣ ከዛ የሚበልጥ በረከት የለም የለም። እና ከእግዚአብሔር ጋር አብሮ cooperate እንደማድረግ ያለ እድል የለም የለም። እና ያ ለእኔ ትልቅ እድል ነው፣ ትልቅ በረከት ነው። እግዚአብሔር አመሰግነዋለሁ። እና እነሱ ለእኔ ለመባረክ እግዚአብሔር እኔን ሊባርከኝ ሲያስብ ነገ መንግስተ ሰማያት እነዛን ሰዎች ሳገኛቸው ያለ ደስታ እሱን ሳስብ ምንም ነገር ይገባዋል፣ ምንም ነገር ይገባዋል። እና እዛ ስፍራ ያሉ ሰዎች ኢየሱስ ክርስቶስን ጌታ ነው ብለው ተከትለውት አምልከውት ዘምረውለት ሰግደውለት የሕይወታቸው ጌታ አድርገው እንዲቀበሉት እሱ መስቀል ላይ ሞቶላቸዋል። ስለዚህ የእነሱ ሰዎች ምስጋና ይገባዋል ይገባዋል ይገባዋል። ሊቀርበት አይገባም። የትኛውም ክፍል ዓለም ውስጥ ያሉ ሰዎች፣ በየትኛውም አይነት የምድር አቀማመጥ ውስጥ ያሉ ሰዎች፣ በየትኛውም አይነት ዘር፣ ጎሳ ምናምን ያሉ ሰዎች ሁሉ ሊያመልኩት የተገባ አምላክ ነው። ይገባዋል ይገባዋል። እና እንዴት አድርጌ ዋጋ ከፍላለሁ እኔ? የተከፈለለት ሰው በተከፈለው ሂሳብ ውስጥ እየኖረ ምን መከፍለው ነገር አለ? እና እድሉን እንደተቀበለ ሰው በዛ እድል ውስጥ እንደሚኖር ሰው ነው ራሴን የማስበው። እግዚአብሔር ጌታ ኢየሱስ ክርስቶስን ከተቀበልኩኝ በኋላ ያለማመደኝ ነገር አንደኛው ምሪት ነው። ድምፁን ቃሉን መስማት ነው። ስለዚህ ጌታ ያገለግልሃለሁ ስልህ ሲያቆመኝ፣ አሁን ጊዜ ነው ውጣ ሲለኝ ነው የኖርኩት። እና አሁን even በማገለግልባቸው ጊዜያቶች ላይ የጌታን እጆች የማየው በዛ በሱ መስመር ውስጥ በማልፍበት ጊዜያት ውስጥ ነው። እና እግዚአብሔር በሚገርም ሁኔታ ድምፁን ያሰማኛል፣ በሚገርም ሁኔታ ይመራኛል። እና አሁን ላለሁበት መንፈሳዊ ደረጃ፣ አሁን ላለሁበት አገልግሎት እንደውም ምሪቱ ባይኖር እጁ ባይኖር እንደዚህ ሆን ነበር? በፍጹም በፍጹም። ስለዚህ ሳገለግል ስወጣ ጥሬን በአቅም የምወጣበትን ጊዜ የወሰንልኝ እርሱ ነው። ያ ብቻ ደግሞ አይደለም። ወደ ሰሜን እሄዳለሁ ብዬ ስል ትዝ ይልሃል። ወደዛ እንዲሄድ ጊዜው እንደሆነ የነገረኝ፣ አሁን ወደ ሰሜን እንዲሄድ ጊዜው እንደሆነ እንዲሄድም ደግሞ እንድወስን ያደረገኝ እርሱ ነው። የሚገርም ወደ ሰሜን ሄጄ ሳገለግል ከቤተሰቤ ከዘር ማንዘሬ ወደ ሰሜን ሄዶ የሚያውቅ ሰው የለም፣ አንድም ሰው የለም። ሰሜን ሄጄ አላውቅም። ሰሜን የማውቀው ሰው የለም፣ የሚቀበለኝ ሰው የለም። እኔ በባስ ተነስቼ ጀምሬያለሁ፣ ጉዞ ጀምሬያለሁ። የአባይ በረሃን አልፌያለሁ። የሚቀበለኝ ሰው የለም፣ የምሄድበት ቤት የለም፣ የማውቀው ሰው የለም። እየሄድኩኝ ነው። እና ኢባሱ የሚያገለግሉ ወንድሞቼ ሁለት ሶስት አራት ስልክ text አደረጉልኝ። At least ቤት ሄደህ እስክትከራይ ድረስ ይቀበሉሃል ብለው የሰዎችን ስልክ። እና አራቱንም ሶስቱንም አላቃቸውም ማን እንደሆኑ፣ ዝም ብዬ አንዱ ጋር randomly እደውላለሁ።
የሚገርም እዛ ሰሜን 3 ዓመት ሳገለግል ለአንድ ሳምንት የተቀበሉ ሰዎች ናቸው የተቀበሉ። 3 ዓመት ሁለት ክፍል ያለው ቤት፣ ሙሉ ዕቃ የተሟላለት ቤት፣ ልብስ አላጥብም፣ ምግብ አላበስልም፣ የቤት ኪራይ አልከፍልም። አገልግዬ ከ church ስመለስ አልጋ የተነጥፎ ነው የሚጠብቀኝ። አንሶላ ቀይሮ ነው ልነግርህ አልችልም ያለፍኩበትን። እና እግዚአብሔር እንደዚህ አይነት ሰዎችን አዘጋጀ። ምንም አላቃቸውም። ያን ቀን ነው የተገናኘ ነው። ሲቀበሉ ነው ያየኋቸው። እግዚአብሔር የሚገርም ቤተሰብ ሰጠኝ እና የእግዚአብሔር ምሪት አብሮ ከ provision ጋር እጁን እያየው እንድኖር ረድቶኛል እግዚአብሔር። እና እንደፈለግኩ የምገባበት፣ እንደፈለግኩ የምወጣበት፣ ለአገልግሎት የምዘረጋበት፣ ለምግብ ማላስብበት፣ አስብ ላጤ ሆነ አገልጋይ ሆነ ስለ ልብስ ማትጨነቅበት፣ ስለምተኛ፣ ስለምትበላ፣ ስለምጠጣ የማታስብበት። እኔ ብዙ አገልጋዮችን የሚደግፉ፣ አገልጋዮችን support የሚያደርጉ፣ አገልጋይ እንግዳ የሚቀበሉ ሰዎችን አውቃለሁ። እኔ እንደዚህ ግን አጋጥሞኝ አያውቅም፣ አጋጥሞኝ አያውቅም። Almost አንድ ሳምንት ነው ያሰብኩት። አንድ ሳምንት ተቀምጬ ልከራይ ቤት ልወጣ። ከዛ በኋላ አንድ ሳምንት ላገኝ አልቻልኩም ቤት። 15 ቀን ሆነ። በቃ ከበደኝ በጣም። እና በጣም የሚገርመው ጠሩኝና ለምንድን ነው የምትሳቀቀው አሉ። ለምንድን ነው የምትሳቀቀው? ይሄ እኮ ቤትህ ነው አሉ። አይ እኔ እኮ በጣም ይቅርታ፣ እኔ ያሰብኩት አንድ ሳምንት ነው፣ ቤት ላገኝ አልቻልኩም፣ ለዛ ነው እንደዚህ የሆንኩት አሉ። በጣም ተበሳጩ። እንዴት እንዲህ ትላለህ? እኛ አንተ ሳትመጣ በፊት ለረጅም ጊዜ ስንጸልይ ነበረ፣ እግዚአብሔር ሆይ ሰው ስጠን ብለን። ይህም ቤት ለአገልጋይ ነው ያዘጋጀ ነው። ሲጀመር የአገልጋይ ቤት ነው። ጌታ እንዴት ነው ዝም የሚለን? እንዴት ነው ሰው ማይሰጠን ብለን ስናለቅስ ነበር አሉ። እና አንተ ስትመጣ እንደ ጸሎታችን መልስ ነው የተቀበልነው። እና የት ነው የምትሄደው? የት ነው ቤት የምትከራየው አሉ። ተቆጡኝ ማለት ነው። እኔ በጣም nervous ነው የሆንኩት፣ አልቻልኩም ማውራት ምናምን። እና በማላቅበት ምድረ በዳ እግዚአብሔር ሰው ሰጠኝ፣ ቤት ሰጠኝ፣ ቤተሰብ ሰጠኝ፣ ወዳጅ ሰጠኝ። እነሱ ብቻ አይደለም ቤተሰቦቻቸውን በሙሉ ሰጠኝ። እና እግዚአብሔርን በጣም አመሰግናለሁ። ስለዚህ ምሪት ከ provision ጋር ነው እግዚአብሔር እየሰጠኝ። ሰሜን ማገልገል ቀላል አይደለም። ተማሪዎችን እናገለግላለን። ተማሪን ለማገልገል church በቅርብ ማግኘት አይቻልም። ቤት መከራየት አንችልም። ቤት ተከራይተን ለማሰልጠን በነጋታው እንለቃለን። ልንጸልይ ገብተን ስንወጣ ጫማ የለም፣ የተማሪው ጫማ፣ ስልክ አይኖርም። እና እንዲህ አጥር እንዳይኖር ይሄ ቤት እንዳይታወቅ ሙሉ አጥሩ በር እንዳይኖር አደረግን። በር ግቢው በር የለውም፣ ሙሉ ለሙሉ አጥር ነው። ስንገባም ስንወጣም እየሾለክን በአጥርም ነው የምንገባው፣ በአጥር ነው የምንወጣው። የተከራየነው ቤት ተማሪ ተራ በተራ እንደ ድሮ ማለት ነው። ተራ በተራ ነው የሚገቡት። መብራት የለውም፣ በሩ ተዘግቶ ጨለማ ማለት ነው። በመስኮት ስንጣቂ መሀል ነው ስልጠና የምንሰጠው፣ መጽሐፍ ቅዱስ እያነበብን የምንጸልየው። የምነግርህ የደረገ ጊዜ አይደለም፣ by the way አሁን ከ2 ከ3 ዓመት በፊት ነው የምነግርህ። እና ድምጻችንን ቀስ አድርገን እያንሿኳሿን የምንዘምረው፣ የምንጸልየው፣ ስልጠና የምንወስደው፣ ስንወጣም በር የሌለው እንዲሆን ያደረገው ለዛ ነው። እና እኔ አገልግዬ አጥሯን ጎንበስ ብዬ ስወጣ ቀና ስል የሆነ ሰውዬ መሳሪያ ደቅኖብኛል እንደዚህ ማለት ነው። ምንድን ነው የምትለው? በዛ ደግሞ staff ነኝ፣ regional coordinator ነኝ። ተማሪዎቹን protect የማድረግ ኃላፊነት ደግሞ አለብኝ። ምንድን ነው አልኩት። አትምጡብናል። ምንድን ነው ምን አደረጉ አልኩት። እኔ ለማገልገል ነው የሄድኩት፣ ግን ምን አደረጉ? ድምፅ ረበሻችሁ? የለም። ልጆቻችሁን ነኩ? የለም። እህል እርሻችሁን ረግጠው ነው ንብረታችሁን እንትን ብለው ነው? በፍጹም የለም። ምንድን ነው ያደረጓችሁ? በቃ አትምጡብን።
እና በምንችለው አቅም እንደዛ ቤት እየቀያየርን እንደዛ እየሮጥን እናገለግል ነበር። እና እግዚአብሔር በጣም አስቸጋሪ በሆኑበት ቦታዎች ላይ መርቶኝ አይቻለሁ፣ አውጥቶኝ አይቻለሁ፣ አሻግሮኝ አይቻለሁ። እና ዝም ብዬ እነሱን ተዋቸው፣ ልቀቃቸው፣ እኔ ነኝ ይሄን ኃላፊነት የምወስደው ብዬ የኢቫሱ መታወቂያ ማለት በቃ የቢሮ መታወቂያ እኮ ነው አውጥቼ ይኸው እኔ ነኝ፣ በቃ እናልፋለን፣ እንሻገረዋለን። እና እግዚአብሔር ይመራል። እና በአገልግሎቴ እጁን አይቻለሁ፣ ሲመራኝ አይቻለሁ፣ ሲያስመልጠኝ አይቻለሁ። በጣም ከበርካታ አደጋዎች ነገር ያለው ስማቸውን አልጠራም። ኢትዮጵያ ውስጥ መሄድ መሻገር የማትችልባቸውን በሮች፣ መሄድ የማትችልባቸውን መንገዶችን አልፌባቸዋለሁ። ትታገታለህ፣ ትገደላለህ በሚባሉ ቦታዎች ላይ ተሻግሬ አገልግያለሁ። እና ትዝ ይለኛል ከወልቂጤ ዩኒቨርሲቲ አገልግዬ ወሊሶ ዩኒቨርሲቲ፣ የአምቦ ዩኒቨርሲቲ ወሊሶ ካምፓስ እሱን ለማገልገል ስሄድ ሰዓት አረፈደብኝ። በጣም tough ሰዓት እና እየሮጥኩኝ መናኸሪያ ሲሄድ ታክሲው ሞልቷል፣ ወደ ወሊሶ የሚሄደው። እባክህን ቆሜ ልሂድ እንደረዳት ሆኜ፣ የአገልግሎት ሰዓቴ በጣም ሄደዋል። Almost 40 ደቂቃ አንድ ሰዓት ይፈጃል መንገዱ። እባክህ ልሂድ አልኩት። በፍጹም በፍጹም ከለከለኝ። እንግዲህ አስብ፣ አዲስ መኪና ውስጥ ነው የምገባው፣ እስኪሞላ አስብ፣ ሰዓት ይሄዳል። በጣም እየተበሳጨሁኝ በቃ አዲስ ቦታ ውስጥ ገባው። እንደምንም ሞላ። ከሆነ ደቂቃ በኋላ ሄድን። ስንሄድ መንገዳችን ላይ መሀል ላይ ቀድሞ የሄደው መኪና ተገልብጧል። እና ከዛ ወርደን እኛ ሰዎችን አምቡላንስ ተጠርቶ ሰዎችን እርዳታ አድርገን ምናምን ሰውነቴ እጄ ልብስ ሁላ ደም በደም ሆኖ ለአገልግሎት ቆምኩ። ደርሼ እዛ ማለት ነው። ምን ሆነ ነው እንደዚህ እንደዚህ እንደዚህ። አይኑ በጣም አዝኛለሁ ሰዎች ላይ እንደዛ ነገር መድረሱ። ግን እዛስ ብሆን ኖሮ አትገባም፣ ረዳቱን እንኳን አትሄድም ተብዬ ነው የተከለከልኩት። እና የእግዚአብሔር እጆችን በሚገባ አይቻለሁ፣ በሚገባ አይቻለሁ። እና እግዚአብሔር ይመስገን ማለት እግዚአብሔር አስቸጋሪ በሆኑት መንገዶች ላይ እየመራ የምስራቹ እንድንናገር፣ አማኞች እንድናስታጥቅ፣ ቤተክርስቲያን እንድንተክል በነገር ሁሉ ረድቶኛል። በጣም መንፈስ ቅዱስ ላንተ ማን ነው? መቼም ይህን ሁሉ ነገር ስንናገር አሁን ላለነው እኛ፣ አሁን ላለችው ቤተ ክርስቲያን፣ እንደ አገልጋይ ደግሞ ለሚያገለግሉት ሁሉ፣ ለቅዱሳንም ደግሞ ሁሉ መሪ፣ ረፍት፣ አስተማሪ፣ የጌታ ቃል መጽሐፍ ቅዱስ ስናጠና አሁንም ትኩስ እንዲሆን እንደዛ እንድንቀበል እንደሆነም ደግሞ ጌታን ወደ ማወቅ የሚያሳድግ ቃሉን የሚያበራ አገልጋይ የሆኑ ሰዎች በደንብ ያውቁታል ብዬ አስባለሁ። በደንብ ማለት መንፈስ ቅዱስን አማኞች ያውቁታል አይ ነው፣ ግን አገልጋዮች ደግሞ በሚገባ በሚገባ አሁን ላይ ለማገልገል አቅም፣ ለማገልገል ጸጋ፣ ለማገልገል ምክንያት፣ ለማገልገል ትርጉም፣ ለማገልገል content ጭምር የምንቀበልበት አስተማሪ፣ መሪ፣ ብርሃን ነው መንፈስ ቅዱስ። ለአማኞችም ልክ እንደዚሁ። አሁን ያው እኔ mission ላይ ስለሆነ በደንብ የማገለግለው ያልተደረሱ የሕዝብ ክፍሎችን ስናስብ እንደ እግዚአብሔር እንደ ረሃቡን እያየን ጥማቱን እያየን sympathize እያደረግን እንድናገለግል ማለት ነው። ማለት ህመሙ ህመማችን ነው አይደለም፣ የእግዚአብሔር ደስታ ኃይላችን ነው ብለን እንድናገለግል የሚያነሳ የሚያነቃቃ አይደለም። ሰዎችን ባየህ ቁጥር ሁሉ ያ ሸክም ትዝ እንዲልህ የሚመራ ደግሞ personally ደግሞ አባት፣ መሪ፣ ጓደኛ በእያንዳንዱ ነገር ቅርብ በቅርብ ልነግርህ አልችልም።
ቅርብ። እኔ በምሪት አይቼዋለሁ፣ በህይወት አይቼዋለሁ፣ በመውጣት በእያንዳንዱ የህይወት ክፍል meaningfully የሚመነዘር፣ መኖር አለመኖሩ በሚገባ የሚታይ የሚገለጥ አይደለ። ዝም ያለህ ጊዜ፣ የተተውክ ሲመስልህ ያ ጊዜ በደንብ ብለህ ወደኋላ ለካ ስላለ ነው እንደዛ የሆነው ብለህ የምታልፍበት እና ልብን የሚያሳርፍ፣ በተሰበርክ ጊዜ፣ ባዘንክ ጊዜ፣ በመንፈሳዊ ህይወት በደከምክ ጊዜ አይደለ። እኔ እያገለገልኩ ደክሞኝ ያውቃል። እያገለገልኩ ደክሞኝ ያውቃል። መድረክ ላይ ሆኜ ደክሞኝ ያውቃል። ሰዎች ጌታ ይባርክህ እያሉኝ ደክሜ ያውቃለሁ። ጉባኤው አሜን እያለ ደክሞኝ ያውቃል። ምን አገለገልክ ብትለኝ አላወቅኩትም አገለግለውን፣ ሰዎች ተባርከንበታል ብለውኝ ያውቃሉ። በነዛ ድካሞች ሁሉ ጸጋውን እያበዛ እያቆመ ደግሞ እየተናገረ እያስተማረ ቃሉን እያበራ አይደለ ከቃላት በሚያልፍ መንፈስ። አንዳንዴ ቆመን ስለተናገርነው የአንደበታችን ንግግር፣ የቃላታችን መደርደር አይደለ የስንኛችን ማማር የሰው ልብ አይነካም አይነካም። መንፈስ ራሱ ከቃላት በሚያልፍ መናገር የሰዎችን ልብ ይነካል ብዬ እንደዛ ነው ማምነው እኔ። ጌታ ሆይ እኔ ቆማለሁ አንተ ተናገር እላለሁ ብዙ ጊዜ። እና ጎዶሎነት እንዳይታይ ሸፋኝ ነው መንፈስ ቅዱስ። ሸፋኝ ነው፣ ሚስጥረኛ ነው መንፈስ ቅዱስ። አንዳንዴ እኔ ስለ ራሴ የማውቀውን ያክል መንፈስ ቅዱስ እኔን በሚያውቀኝ ያክል ሰዎች ቢያውቁኝ አገልጋይ እሆን ነበር ብዬ አስባለሁ። አሁን አሁን ቆም ነበር፣ አሁን ሰው ይሰማኝ ነበር ብዬ አስባለሁ። መንፈስ ቅዱስ ግን እኮ ያውቃል። እንዴት ቆምክ? እንዴት አገለገልክ? ይኸው ይሄ መንፈስ ገበናን እየሸፈነ፣ ውድቀትን እየሸፈነ፣ እያስተማረ፣ እየገሰጸ፣ እየመለሰ፣ ደግሞ እየመራ፣ እየሰራ ደግሞ አለው እና እሱ ሚስጥረኛ ነው። እኔ ሁሌ እላለሁ እሱ በሚያውቀን ልክ ሰው ቢያውቀን ኖሮ ማን አሜን አይደለም፣ ማን መድረክ ይሰጠናል? ማን ይሰማናል? ማን ይሰማናል? እና እሱ ሚስጥረኛ ነው፣ ሚስጥረኛ ነው፣ መሪ ነው። ምንም የማይዘነጋ ደግሞ አምላክ ነው፣ አምላክ ነው። እሱን እናከብረዋለን፣ እሱን እናመልከዋለን፣ እሱን እናመሰግነዋለን። የሰጠንን ጸጋ በአግባቡ በመጠቀም የገለጠልንን ቃል በአግባቡ በማገልገል ደግሞ እናከብረዋለን። በገሰጸን ጊዜ በመመለስ ነው የምናከብረው አይደል? በሚመራን ጊዜ እሺ በማለት ነው የምናከብረውና የልብ ወዳጅ ነው፣ ቅርብ ጓደኛ ነው እና ደግሞ ከኛ የማይሄድ በክርስቶስ ኢየሱስ የተቀበልነው በነገር ሁሉ አብሮን ያለ። ብዙ ነገር መናገር እችላለሁ ስለ መንፈስ ቅዱስ፣ ግን እንዴት ያልቃል? እንዴት ያልቃል? ብዙ ነው፣ አባት ነው፣ ወዳጅ ነው። ስለዚህ እኔ አማኞች ይህንን ነገር ተቀብለው ዝም ማለት መቻል ራሱ ትልቅ አቅም ይጠይቃል። ይህንን ጸጋ ይህንን መንፈስ ተቀብሎ ለሰው አለማካፈል፣ ለሰው share አለማድረግ፣ በዚህ ምሪት ውስጥ ለሌሉ ሰዎች አለማሰብ፣ አለመጨነቅ ምንድን ነው እንድናገለግል ጉልበት የሚሆን ምንድን ነው ማለት ምን አለ? አሁን አሁን ምናልባት የከተማው ተቀየረ እንጂ ገንዘብ ለማግኘት መነገድ ጥሩ ነው፣ መስራት ጥሩ ነው፣ ብዙ ነገር ማድረግ ጥሩ ነው። አገልጋይ ከሆንን ግን በቃ የእግዚአብሔርን ደስታ ደግሞ ለመኖር የእሱን ረሃብ ደግሞ ለመኖር እኔ እንደዛ ነው ብዬ ነው የማስበው። ታዲያ አማኞች በሙሉ ምናልባት ይህንንም ደግሞ የሚከታተሉ ሰዎች ይህንን መንፈስ፣ ይህንን ጸጋ፣ ይህንን አባት፣ ይህንን ወዳጅ እንዴት ቻሉት ብቻቸውን ይዘው ለመኖር፣ ለሰው ላለመናገር? እፈራለሁ፣ ጥቅስ አላውቅም፣ መስበክ አልችልም። የቀመስነውን መናገር፣ ኑ እዩ ጌታዬን እንዲህ እንዲህ ያደረገኝን ያለችው አይደል ያቺ ሴት፣ ሰማርያዊት ሴት with second missionary ነው የሆነችው። እና ሰዎች ያንን በማድረግ የቀመስነውን ያየነውን ለሰዎች ሁሉ ደግሞ እንዲናገሩ እንዲገልጡ ትልቅ ረሃቤም ጥማቴም ነው። ያለ መንፈስ ቅዱስ አሁን ነው የመጣልኝ። ራሴን ማየት አልችልም ያለ መንፈስ ቅዱስ። አስቤውም አላውቅም። መገመት ግን ቀላል ነው። ያለ መንፈስ ቅዱስ ሰውን ማየት፣ ያለ እግዚአብሔር ያለ ጸጋ ራስን ማየት the worst ሰው ነው። ያለ መንፈስ ቅዱስ ሰው፣ ያለ መንፈስ ቅዱስ እኔ ራሴ ያለ መንፈስ ቅዱስ የመጨረሻው ተራው ሰው፣ የመጨረሻው ቀላሉ ሰው። ምን አለ? መንፈስ ቅዱስ ከሌለህ ምን አለ? የለህም። ምንም የለህም። ምንም የለህም። ምንም የለህም። ምንም ምስልህ ህይወት የለህም። የሆነ ነገር አለ፣ ህይወት የለህም። እና እንዴት አድርጌ ራሴ የማይረባ ህይወት እንኳን መኖር አልችልም ነው የምልህ። የማይረባውን ህይወት ራሱ መኖር አልችልም። በማይረቡት መካከል የተጣልኩት ሰው እኔ ልሆን እችል ነበር። በህይወት ስኖር ነበር ያለ መንፈስ ቅዱስ በህይወት ስኖር ነበር። ቅድም በነገርኩ በእኔ ባህሪ፣ በእኔ ተንኮል፣ በእኔ ፍጥነት አንዳንዴ እግዚአብሔር ለእኔ ብቻ ሳይሆን ለዚች ምድርም አስቦ ይመስለኛል ያቺ ቀን እንጂ ምናልባት ዓለም ላይ ምናልባት ከባዱ መጥፎ ተራው እንደዚህ አይነት ሰው አይገርምም? ግን አስቤ አላውቅም። ደግሞም እንዴት አስባለሁ? ያለ መንፈስ ቅዱስ ሰው literally አይኖርም፣ አይኖርም። አሁን አለሁኝ የሚል ሰው የለም። የእግዚአብሔርን መንፈስ ካልተቀበለ፣ የእግዚአብሔር ልጅ ካልሆነ አይደለ፣ በኃጢአታችሁ በበደላችሁ ምክንያት ሙታን ነበራችሁ። አረን ያለው ሰው ይላሉ። መኖር መተንፈስ ከሆነ አይደል፣ መብላት መጠጣት መኖር ኑሮ እሱ ከሆነ ነው እንጂ ኑሮ ህይወት ከእግዚአብሔር ጋር መኖር፣ ከእግዚአብሔር ጋር ህብረት ማድረግ፣ እግዚአብሔር ለፈጠረት ዓላማ መኖር፣ የጽድቅ ህይወትን መለማመድ፣ የክርስቶስን ተልእኮ መፈጸም እሱን ህይወት ነው ብሎ ለሚያስብ ሰው ግን መተንፈስ ህይወት አይደለም። አይደለም። ያለ ጌታ ተከብሮ ከመኖር በጌታ ቤት ውስጥ ሆኖ በጣም ማትረፍ ነው። ማትረፍ ትርፍ ነው አይደለም። ዓለም ያለውን ነገር የናቅ ነው በዚህ መንፈስ ነው አይደለም። ዓለም ያለውን ነገር የተውነው ሙት እንደሆነ ያየነው፣ የማይጠቅም እንደሆነ ያየነው፣ ክብር እንዳይደለ የተረዳ ነው በዚህ መንፈስ ነው። በዚህ ማለት መንፈስ ቅዱስ ዓለምን የምታይበትን መነጽርን ይቀይረዋል። ንጽረተ ዓለምን ይቀይረዋል። በዚህ መንፈስ ዓለም ላይ ያለው ክብር ምንድን ነው ብለህ ታያለህ። ዓለም ላይ ያለው ስኬት ማለት ምን ማለት እንደሆነ፣ እንዴት በቃ እንዴት መናቅ እንደሆነ የምናየው በእግዚአብሔር መነጽር ነው። ያ መንፈስ ቅዱስ ነው እና ትኩር ብሎ ተመልክቷልና እና እሱ የምኖርበትን ህይወት አካሄድ፣ የምኖርበትን ህይወት ስልት፣ የምኖርበትን ህይወት መንገድ ሁሉ ቀይሮታል። ስለዚህ ድጋሚ ያለሱ ደግሞ ህይወትን ማሰብ በፍጹም አይቻልም። ኢየሱስን መውደድ በምንድን ነው የሚገለጠው? አሁን ኢየሱስን ወደዋለሁ፣ ምንም ብዙ ሰው ወደዋለሁ ይላል አይደለ? ምንድን ነው መገለጫው? ማለት practically በምንድን ነው የሚታየው ኢየሱስን መውደዴ? መቼም ያው ላልወደው አልችልም። ኢየሱስን ማን ይጠለዋል? ብዙ ሰዎች ይወዱታል። ምናልባት ብዙ ሰዎች personality ውን ነው የሚወዱት፣ sacrificial ህይወት ስለኖረ፣ ጥሩ ሰው ስለነበረ፣ የሚፈውስ ሰው ስለነበረ እንደዛ። እኔ ኢየሱስን ወደዋለሁ፣ በጣም በጣም ወደዋለሁ። በምንድን ነው express የሚደረገው ኢየሱስን መውደድ? ደግሞ እንደው መገለጫዎች ውስጥ ቢታወቁ ደግሞ በቂ ናቸው መውደዳችንን ለመግለጽ ብዬ ደግሞ አስባለሁ። እንደዚህ ብኖርለት፣ እንደዚህ ባገለግለው፣ እሺ ብሎ ብታዘዘው፣ ብዘምርለት፣ ብቀኝለት፣ እነዚህ በሙሉ ተጨምረው በቂ ነው። ይሄ ይገልጸዋል፣ እሱ መውደዳችንን ያሳየዋል። እኔ እንጃ፣ እንደዛ አይመስለኝም። ግን ወደዋለሁ። የእሱን መውደድ በሚታይ መልኩ express ደግሞ ለማድረግ፣ እሱን ለመምሰል አይደል፣ እሱን ለማንጸባረቅ መጽሐፍ እንደዛ ይናገራል አይደለ? እናንተን አይተው ሰዎች እግዚአብሔርን እንዲያዩ አይደለም። ይታያል ወይ በእኔ ይታያል። ረሃቤ ጥማቴ እሱ ነው። መውደዴ ቢታይ እመርጣለሁ። ሰዎች አይተው ኢየሱስን ቢያዩ እመርጣለሁ። ስናገር ሰምተው ከኢየሱስ ጋር ነበር፣ እሱን እመርጣለሁ። ክዶት ያሳበቅባቸው ነበረ ከጌታ ጋር ለመሆናቸው አይደለ? አላውቀው በፍጹም እያሉ አነጋገሩ ራሱ ያስብላል። እና የጌታ መሆን፣ ከእሱ ጋር መኖር፣ እሱን መውደድ practical በሆነ መንገድ በህይወት የሚመነዘር፣ በህይወት የሚገለጥ ደግሞ እንዲሆን እሻለሁ። እኔ ረሃቤም እሱ ነው። ወደ እሱ ደግሞ እንዳድግ ኖሬለታለሁ ለማለት አልደፍርም፣ ግን እንደው እንድኖርለት እንዲታይ በኔ፣ እንዲገለጥ በኔ፣ ሰዎች ኢየሱስን ቢያዩ አይደለ? አንዳንድ ሰው እንደዛ ቢል ሰዎችን እንዳስደሰት ይመስላቸዋል። አይደል? እንደሱ አይደል። ኢየሱስ ሰዎችን ሁሉ አላስደሰተም አይደለ? እውነትን የሚጠሉ ሰዎች አሉ፣ የሚመራቸው አይደለ? የኛ ሽታ ለአንዳንዱ የህይወት ለአንዳንዱ የሞት አይደል? ስለዚህ ይሄ የህይወትን ሽታ ግን ይዞ ደግሞ የሚሄድ ሰው፣ ይሄ ህይወት የሚገለጥበት ደግሞ ሰው ደግሞ መሆን እሻለሁ። በጣም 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 ለሱ ለመሰራት፣ ለሱ ለመኖር፣ አያችሁት ልጄን የሚለው ልጅ የሚለው ሰው። እግዚአብሔር ኢዮብን አለው አይደለም? በመላእክቱ ፊት ዓለምን በሙሉ ዞር ያለው አይቻለሁ፣ ያላየሁት የለም አለ። አይተሃል? አዎ። ልጄ ኢዮብን ግን አይተኸዋል? ምናልባት እግዚአብሔር ኢየሱስ የሚገለጥበት፣ የሚታይበት፣ ኢየሱስን ለሰዎች የሚያሳይ፣ ልጄ ብሎ በሙላት የሚያሳየው አይነት ሰው፣ ወደዛ ፍጹም ሙላት መቼም እግዚአብሔር እያደግን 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 እንደምንደርስ አምናለሁ። እና አሁን ላይ አዎ ወደዋለሁ፣ አዎ ወደዋለሁ። ያን መውደድ ግን express ደግሞ ማድረግ እፈልጋለሁ። ያ ደግሞ በእኔ እንዲሆን እፈልጋለሁ። ለዛም መንፈስ ቅዱስ እየረዳኝ ነው፣ እያገዘኝ ነው። ደግሞ አድግለታለሁ በየጊዜው። አሁን ያለኝ ነገር እየተውኩኝ ደግሞ አድጋለሁ። ለእኔ ኢየሱስን መውደድ መታየውም ትርጉሙም እንደሱ ነው የሚመስለኝ።